ክቡር አባታችን የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አባታችን የዚህ ደብር የስብከተ ወንጌል ኃላፊ፣ ሁላችሁም በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚያ ቆየን። በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ጊዜ ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። በትናንትናው ዕለት የቤተክርስቲያን ታሪክን መማር ጀምረን ነበር። የቤተክርስቲያን ታሪክ ምንጮችን፣ በዘመነ ሥጋዌ አምላካችን ኢየሱስ ክርስቶስ በዚች ምድር ላይ የቆየውን ቆይታ፣ ከዛ ቅዱሳን ሐዋርያትን ስለመምረጡ፣ ከሐዋርያት መመረጥ በኋላ በቤተክርስቲያን ላይ በቤተክርስቲያን የተከናወኑ አበይት ክስተቶችን፣ ከቤተክርስቲያን ልደት ከሚባለው ከጰራቅሊጦስ፣ እንደዚሁም አቅሌስያ ከሚባለው የክርስቲያኖች የጋራ ኑሮ ዘመን፣ የቤተክርስቲያንን ስደት፣ በኢየሩሳሌም ጉባኤ ስለመካሄዱ፣ ከዛ በኋላ ደግሞ የሐዋርያውያን አበው መተካትን፣ እንደዚሁም ዘመነ ሰማዕታትን በሰፊው ተመልክተን ነበር። በመጨረሻም ከዘመነ ሰማዕታት ፍጻሜ በኋላ ቆስጠንጢኖስ የተባለ ንጉሥ እንዴት ለቤተ ክርስቲያን እረፍት እንዳስገኘ፣ ከዛም የቤተ ክርስቲያንን ሶስት ዓለም አቀፍ ጉባኤያት፣ ጉባኤ ኒቅያን፣ ጉባኤ ቁስጥንጥንያንና ጉባኤ ኤፌሶንን ተመልክተን ያቆምነው። ዛሬ ከትናንት የተረፈ እግዚአብሔር ከሁላችን ጋር ይሁንልን። ዛሬ እንግዲህ የኢትዮጵያ ቤተክርስቲያን ታሪክን ነው የምንማረው። የኢትዮጵያ ቤተክርስቲያን ታሪክ የሚለውን እንማራለን። እግዚአብሔር ከሁላችን ጋር ይሁንልን። የኢትዮጵያ ቤተክርስቲያን ታሪክ ሲባል ቤተክርስቲያን ዓለም አቀፋዊት ናት፣ ኩላዊት ናት። ግን ደግሞ በኢትዮጵያ ብቻ ያደረገቻቸውን ነገሮች ለማለት ነው። የኢትዮጵያ ቤተክርስቲያን ታሪክ እንግዲህ በጣም በጣም እድለኛ ነን። በሃይማኖት ዓይን ስትታይ ኢትዮጵያ፣ በመጽሐፍ ቅዱስ ዓይን ስትታይ እጅግ ውብ ቃል አለ በመጽሐፍ ቅዱስ ስለ ኢትዮጵያ የተጻፈ፣ መዝሙር 68 ላይ ኢትዮጵያ እጆቿን፣ እኔ እንደው ልጠይቃችሁ፣ አሜሪካ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል መጽሐፍ ቅዱስ ላይ ቢኖር ኖሮ እዚህ ሀገር ምን የሚደረግ ይመስላል? ምን እርግጠኛ ነኝ ዶላር ላይ ይጻፋል። አይጻፍም? አሁን ምንድን ነው የተጻፈው? በቃ እሱን ከምጽፍ መጽሐፍ ቅዱስ ላይ ከተገኘ አስበው። ለእኛ ቀላል ይመስላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ተራ ቃል ነው። ለአሜሪካ ቢሆን ኖሮ በእርግጠኝነት ዶላሩ ላይ ይጻፋል፣ የትም ባንዲራው ላይ ይጻፋል። ምንም በቃ የሀገሪቱ slogan ሆኖ ነው፣ motto ሆኖ ነበር። እና ስለተጻፈ ተራ ይመስለናል። እኔ በጣም የተሰማኝን ገጠመኝ ልንገራችሁ። ደቡብ አፍሪካ የሚባል ሀገር ሄጄ ከጉባኤ በኋላ ከህፃናት ጋር አንድ ጥያቄ በጣም ደስ ይለኛል። እዛ ሀገር ከተወለዱ የሚያስቅ ጥያቄ ነው የሚጠይቁት አብዛኛው፣ ደግሞ አንዳንዱ እኛ ባላሰብንበት ነው። እና አንዲት ልጅ ደቡብ አፍሪካን በጣም ነው የምጠላት፣ ማነው ኢትዮጵያን በጣም ነው የምጠላት አለች። እና ምን ለማለት ፈልገሽ ነው አልኳት። ስላት አይ በጣም ህፃናት abuse የሚደረጉበት፣ ሴቶች የሚጠለፉበት ኢትዮጵያ ውስጥ ነው አይቻለሁ። እኔ research ሰርቻለሁ። በጣም መጥፎ ሀገር ነው አለች። ከዛ እንዴ ከደቡብ አፍሪካ የባሰ መጥፎ ሀገር አለ? ደቡብ አፍሪካ እንግዲህ ፖሊስ ጣቢያ የሚዘረፍበት ሀገር ነው። Police station ይዘረፋል። እና እዚህ ሀገር ቁጭ ብለሽ ደግሞ ኢትዮጵያን ስትናገሪ አታፍሪም ስላት ምን አለች መሰላችሁ? ደቡብ አፍሪካ እኮ ስሟ መጽሐፍ ቅዱስ ላይ የለም። ኢትዮጵያ ግን አለ የለም? አለ። ተራ ጉዳይ አይደለም። 40 ጊዜ ነው ደግሞ የተጻፈችው ኢትዮጵያ፣ ከ40 ጊዜ በላይ። በአብዛኛው በ positive ነው የተጻፈችው፣ በመጥፎ ነገር አለ። በአብዛኛው ለኢትዮጵያ ሰዎች ምግባቸውን ሰጥታቸው፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋ። እዩት ሂዱና በጣም በመልካም ነው የተነሳችው። ኢትዮጵያ የሚለው መጽሐፍ ቅዱስ ኢትዮጵያ ብሎ የሚጠራት አሁን ያለችው the present ኢትዮጵያ ናት ወይ? ብቻ አይደለች፣ ብቻ አይደለች። የዛሬ ከቅርብ ታሪክ ብንጀምር ኢትዮጵያ ሲል ኤርትራን እያለን አይደል? ግን እሱ ብቻ አይደለም። ሱዳንንም ኑቢያንም ወደ ላይ እስከ ህንድ ድረስ፣ ወደ ታች እስከ ምዕራብ አፍሪካ ድረስ ይሄድ ነበር። እንደው እነዚህን ካርታዎች እዚህ ላይ ያስቀመጥኩላችሁ ሙሉ አፍሪካ ኢትዮጵያ ተብሎ ይጠራ እንደነበር የሚያሳይ ነው።
ካርታዎች ናቸው። Lower Ethiopia፣ Upper Ethiopia እያለ ሙሉ አፍሪካን ማለት ነው። Indian Ocean ራሱ ምን ocean ነው? Ethiopian Ocean ይባል ነበር። ስለዚህ ኢትዮጵያ የሚለው ስም ብዙ ሀገራትን ያካትታል። አዎ፣ በኢትዮጵያ የነገሱ ነገስታት ሌላ ሀገሮችንም ገዝተዋል። ሜሮይን ገዝተዋል፣ እንደ ሱዳን ኑቢያን ገዝተዋል ምናምን። ይሄን በደንብ የሚያነብ ሰው የሚያገኘው እውነታ ነው። ግን ኢትዮጵያ በመልካም የተጠራች ሀገር ናት በመጽሐፍ ቅዱስ። መጽሐፍ ቅዱስ ላይ ከተነሱት ጉዳዮች ጋር የተያያዘ archaeological ወይም ደግሞ በስነ ቃልም በምንም የሚገጣጠም ነገር የምናገኘው አሁን ያለችው ኢትዮጵያ ላይ ብቻ ነው። ለምሳሌ የ Jewish እምነት የትም ሱዳን ውስጥ የ Jewish root ያለው ታሪክ ምንም አታገኝም። ሄደ ሱዳን ናት ኢትዮጵያ የተባለችው ኑቢያ ነች ማለት ይቻላል። ኢትዮጵያ የሚለው ስም ያናደደው ሰው በቃ ኑቢያን ነው እችን አይደለም ካል፣ ግን ስለዚህችኛዋ ኢትዮጵያ ካልሆነ በቀር ትርጉም የማይሰጡ ብዙ ነገሮች መጽሐፍ ቅዱስ ላይ ተጽፈዋል። የመጀመሪያው የሳባ ንግስት ነው። በአንደኛ ነገሥት ምዕራፍ 10 ከቁጥር 1 ላይ ንግስተ ሳባ፣ Queen of Sheba የምንላት፣ የሰሎሞንን ጥበብ ለማየት ከምድር ዳርቻ ተነስታ ወደ ሰሎሞን መጣች። በእግዚአብሔር ስም የወጣለትን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች ነው። ንግስተ ሳባ በእንቆቅልሽ ትፈትነው ዘንድ መጣች። ይገርማል። ከሰሎሞን ትምህርት ልትማር አይደለም የመጣችው። እሱ እንደሚወራለት ጠቢብ ነው ወይ የሚለውን፣ እንደው እንደሚወራለት ነው ወይስ ተጋኗል የሚለውን ልታይ መጣች። በእንቆቅልሽ ፈተነችው። መጨረሻ ላይ የሰውዬ ጠቢብ ነው አለች። እንግዲህ the Golden Legend የሚባለው በእኛም በእስራኤላውያንም የሚተረክ ነው። እስራኤላውያን በጣም ብዙ ነው እንቆቅልሽ ጠይቀችው ብለው የሚተርኩት። በእኛ አበባየሽ ሆይ የሚለው ነው። አበባየሽ ሆይ የሚል አታውቁም? አበባ በጨርቅ የተሰራ አበባና የእውነተኛ የተፈጥሮ አበባ አሳይታ ከሁለቱ የትኛው ነው አለችው። ሰሎሞን መስኮቱን ከፈተው። መስኮቱን ሲከፍተው ትክክለኛው አበባ ላይ ንቦች መጥተው አረፉ። አበባ አየሽ ወይ አላት። ያውም ለምለም አለች። አበባ አየሽ ወይ የሚል አታውቁም? አበባ አየሽ ወይ ለምለም ባልንጀሮቼ
ግቡ በተራ።
አታውቁትም እንዴ? እርግፍ አድርጋችሁ ተዋችሁት። አበባ አየሽ ወይ ባልንጀሮቼ
ግቡ በተራ።
በሉ። ከዛ ወንዶቹ ተሻለ እያሉ እደጅ አድራለሁ ምን ሳረግ። የመጀመሪያው የሰሎሞንን የሳባን ታሪክ ነው። ሁለተኛው የአብርሃምን ነው። ባልንጀሮቼ ግቡ በተራ። አብርሃም እንግዳ ተቀባይ ነበር አይደል? እንጨት ሰብሬ ቤት እስክሰራ እንኳን ቤትና አብርሃም ቤት አለው። በምንድን ነው የሚኖረው? በድንኳን ውስጥ። እንኳን ቤትና የለኝም አጥር እደጅ አድራለሁ።
ኮከብ ስቆጥር።
እግዚአብሔር ዘርን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ብሎታል አይደል? እሱን ኮከብ እየቆጠርኩ ተስፋ እያረኩ ይኖራለሁ። ኮከብ ቆጥሬ ስገባ ቤቴ
ትቆጣኛለች እንጀራ እናቴ።
የእንጀራ እናቴ ሳራ ኮከብ ቆጥሬ እኔ እስማኤል የአብርሃም ልጅ ነኝ ብዬ ቤቴ ስገባ የእንጀራ እናቴ ሳራ ውጣልኝ ብላ ተቆጥታ አስወጣችኝ። ይሄ መጽሐፍ ቅዱስ ነው ማለት ነው። ቆየሁ ልተርጉሙ አኮረፉ። እዛ ማዶ አጋፋሪ፣ እዛ ማዶ ግብፅ እስራኤላውያን ጭስ አጭሰው ጠብሰው ነበረ የበግ ደም ቀብተው፣ በኋላ በሌላ ትምህርት እንማረዋለን። እዛ ማዶ ግብፅ ጭስ ይጨሳል፣ አጋፋሪ ሙሴ ያችን ድግስ ቶሎ ቶሎ ብሉ ተብለው ነበር እስራኤላውያን።
ውጬ ውጬ
የፋሲካውን በግ ምን ብሉ ምን አሉ? ቶሎ ውጬ ውጬ በድንክ አልጋ። ድንክ አልጋ የተባለች ሕገ ኦሪት ነች። ያለ አንድ ሰው አታስተኛ። ሙሴ እንኳን አልገባባትም፣ ሁሉም ጥሷታል ማለት ነው። እንግዲህ ባህላችንን ከሃይማኖት ጋር ያስተሳሰሩት አባቶቻችን ናቸው። ምስጋና ይድረሳቸው። ስለዚህ ንግስተ ሳባ ወደ ሰሎሞን መጣች። ከሰሎሞን ጥበቡን አደነቀች። ጥበቡን ብቻ አይደለም፣ በእግዚአብሔር ቤት የሚያቀርበውን መስዋዕት ባየች ጊዜ ነፍስ አልቀረላትም ይላል። ቤት ስትገባ አንብቡት። አንደኛ ነገሥት ምዕራፍ 10። ነፍስ አልቀረላትም። ምኑን ስታይ? በእግዚአብሔር ቤት የሚያሳርገው መስዋዕቱን ስታይ። እና ይቺ ንግስት ኢትዮጵያዊት ናት። የመኖቹ የመናዊት ናት ይላሉ። ግን ብዙ ማስረጃዎች መጥቀስ እንችላለን። እኔ ዝም ብዬ ማስረጃዎች ያገኘኋቸውን እዚህ ላይ አስቀምጬላችኋለሁ። አንደኛ በ2012 ላይ ቢቢሲ የዘገበው DNA Clues to Queen of Sheba's Tale የሚል ነው። የ Queen of Sheba ን ትርክት ወይም የንግስተ ሳባን አፈ ታሪክ የሚደግፍ የዲኤንኤ ማስረጃ ነው። Sample ተወስዶ ከተለያዩ ሀገራት ሰዎች ማለት ነው፣ የኢትዮጵያውያን ዲኤንኤ ለንግስተ ሳባ የቀረበ መሆኑ ተረጋገጠ የሚል ዜና ነው። እንግዲህ ቤት ስትገቡ research ማድረግ ትችላላችሁ። ሌላው አሁንም ድረስ ቤተ እስራኤላውያን በዚህ በምታዩት በሰሜን ኢትዮጵያ ያረፉ፣ እንግዲህ ሳባ ከሰሎሞን ልጅ ወልዳ የመጀመሪያው ቀዳማዊ ምኒልክ የሚባለው ታቦተ ጽዮንን ወደ ኢትዮጵያ እንዲመጣ ያደረገው ከዛ ጊዜ ጀምሮ እስካሁን ድረስ ቤተ እስራኤላውያን በኢትዮጵያ ውስጥ አሉ። የእነሱ ዘር ማለት ነው። የእስራኤል ራባዮች ወይም ረበናቶች መስክረው ከነገደ ዳን፣ ከእስራኤል ነገዶች ውስጥ ከነገደ ዳን የሆኑ ሰዎች በኢትዮጵያ መኖራቸው ተረጋግጦ የእስራኤል መንግስት እስካሁን ድረስ በደርግ ጊዜ ራሱ ከሀገር ውስጥ ማስወጣት በማይቻል ጊዜ ኦፕሬሽን ሰሎሞን ምናምን ብለው መጥተው Operation Moses ምናምን የሚል ውጊያ አድርገው ከኢትዮጵያ ዜጎቻቸውን እያስወጡ ነበር። እስካሁንም እያስወጡ። ይሄ የሚታይ ምሳሌ ነው። ከዛ ውጪ እኛ ራሳችን ደግሞ ኢትዮጵያ ብሉይ ኪዳንን ተቀብላ ለመኖሯ ማስረጃዎች ነን። ኢትዮጵያውያን ማንም ሳያዛቸው ግዝረት ይፈጽማሉ። እንገረዛለን አይደል? ባህላችን ውስጥ አለ። ሌላው ዓለም ላይ የሌለ እኛ ጋር ግን አለ። ኢትዮጵያን የማንበላው አለ፣ የምንበላው አለ። የለቅሶ ስርዓታችን፣ አነጋገር፣ ብዙ ነገሮቻችን ከነሱ የበለጠ በእኛ ባህል ውስጥ አለ። ሽማግሌ እንልካለን ስናገባ፣ ይሄ ከመጽሐፍ ቅዱስ የተወሰደ ነው። አብዛኛው የብሉይ ኪዳን አለ። ከታች የምታዩት የንግስተ ሳባ ቤተ መንግስት እና የንግስተ ሳባ መታጠቢያ ቦታ በአክሱም ያለው ነው ማለት ነው። አሁንም ድረስ ቤተ እስራኤላውያን ይሄዳሉ። ስለዚህ ኢትዮጵያ በብሉይ ኪዳን የመጀመሪያው የንግስተ ሳባ ታሪክ ልትጠቅሰው የምትችለው ነው። ሁለተኛው በሐዲስ ኪዳን ኢትዮጵያ እንግዲህ ክርስትና ስለሆነ አሁን የምንማረው ቁልጭ ብሎ የተቀመጠ በሐዋርያት ሥራ ምዕራፍ 8 ላይ የተጻፈው የኢትዮጵያዊ ጃንደረባ ታሪክ ነው። እነሆም ህንደኬ የተባለች የኢትዮጵያ ንግስት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል። እንግዲህ ከኢትዮጵያ ተነስቶ የኢትዮጵያ ሰው እስራኤል ድረስ ሄዶ ሊሰግድ መጥቶ ነበር። ይህ ሰው የብሉይ ኪዳንን እምነት የተቀበለ ሰው ነው። ባይቀበል ኖሮ ኢየሩሳሌም ሄዶ ሊሰግድ አይችልም። ግዝረት ፈጽሟል። የተገረዘ ሰው ነው። ያልተገረዘ መስገድ አይችልም ኢየሩሳሌም ገብቶ። ስለዚህ ሰውዬ ምን ያለ ነው ማለት ነው? የተገረዘ ነው። የተገረዘ ነው ማለት ደግሞ አንዳንድ ሰዎች ኢትዮጵያ ጃንደረባ በአካሉ የተሰለበ፣ ጃንደረባ የሚለው አሻሚ ትርጉም ስላለው የተሰለበ ሊሆን ይችላል ይላሉ። ለመሳለም ግን ምን መሆን አለበት?
የተገረዘ።
ለመገረዝ አለመሰለብ አለበት አይደል? እንደ record መኖር አለበት ለመገረዝ አይደል? ስለዚህ ሰውዬ ግዙር ነው፣ የተገረዘ ነው፣ መጽሐፍ ቅዱስ የሚያነብ ነው። የኦሪትን መጽሐፍ እያነበበ፣ እኔ ምን አይነት ኢትዮጵያዊ ነው አሁን መንገድ ላይ እየሄደ መጽሐፍ ቅዱስ የሚያነብ ኢትዮጵያዊ እግዚአብሔር ያሳየን። ምንድን ነው እያደረግን እኛ መንገድ ላይ የምንሄደው? እሱ እኮ በሰረገላ ነው፣ በሚነቀንቅ ነው። እኛ በ plane ም እንደው ጥሩ ትራንስፖርትም ላይ ሆነ መጽሐፍ ቅዱስ አናነብ። ያነብ ነበረ። ያነብ የነበረው ትንቢተ ኢሳያስን ነው። ሲያነብ አንድ ወጣት ፊልጶስ የተባለ ዲያቆን በሩጫ ተከተለው። መንፈስ ቅዱስ ልኮት የምታነበውን ታስተውለዋለህን አለው። የሚመራኝ ሳይኖር እንዴት ይቻለኛል አለ። የሚያስረዳኝ ሳይኖር እንዴት ይቻለኛል? እኔ እዚህ ላይ ነው የዚህን ሰው የኢትዮጵያዊነት ትንሽ እንደመጠራጠር የሚያደርገኝ። አሁን አንድ አበሻ እያነበበ እያለ ይገባሃል የምታነበው ብትሉት ምንድን ነው? ምን አገባ ነው የት ታውቀኛለህ ነው። ባለስልጣን ነው የሰውዬ፣ የሀገር ባለስልጣን፣ የገንዘብ ሚኒስትር። አሁን እኔ የኢትዮጵያን የገንዘብ ሚኒስትር ጠጋ ብዬ እያነበቡ እያለ ይገባውታል ብላችሁ እገባለሁ አይደለ? አስገርፎ እዛው አስቀጥቅጦ ጥጋ ጭራሽ ባለስልጣን ከሆነማ በጣም አስቸጋሪ። ይሄ ሰውዬ ግን የሚያስረዳኝ ሳይኖር ምን አይነቱ ይሄ ሰውዬ ትዕቢተኛ ቢሆን ኖሮ ክርስትና ወደ ኢትዮጵያ ሊመጣ ይችላል? አይችልም። የት አባቱ አስገርፌው መጣው ቢል በቃ እችን አውርቶ ይቀራል። የሚያስረዳኝ ሰው ሳይኖር እንዴት ይቻለኛል አለና ምን አለ እንግዲህ እያነበበ ያለው በእርሱ ቁስል እኛ ተፈወስን የሚለው ነው። የክርስቶስን መከራ ነው። ነቢዩ ይህን ስለማን ተናግሮታል? ስለ ራሱ ነው ወይስ ስለ ሌላ አለ። ምርጫ ነው የሰጠው ራሱ መልሱን ያውቀዋል። ነቢያት ከተናገሩ ወይ ስለ ራሳቸው ነው ወይ ስለ ሌላ፣ ስለ ራሱ ነው ወይስ ስለ ሌላ ብሎ ጠየቀው። ወጥቶ አስረዳው። ሰረገላው ላይ አብሮ ተቀመጠ። ፊልጶስ አስተማረው። መንገድ ላይ ሲደርሱ ውሃ አገኙ። ሲያገኙ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? ኢትዮጵያ እንግዲህ ራሷ ሀሳብ አቅርባ የተጠመቀች ሀገር ነች። ውሃ ስታይ ይኸው ውሃ እኔ ልጠመቅ ብላ። ይሄ እንደ አፍሪካዊ ስታዩት አብዛኛው አፍሪካውያን ክርስትናን የተቀበሉት በሚሽነሪዎች ነው።
ፈረንጅ ሄዶ እየገረፈ ነው ክርስትና ያስተማራቸው በግድ በጉልበት። ዳንኤል አራፕ ሞይ የሚባል የኬንያ ፕሬዚዳንት ምን ይላል? መጡ፣ አይናችሁን ጨፍኑ አሉን አለ። መጽሐፍ ቅዱስ ገለጡ፣ አይናችንን ጨፈንን፣ ስንጨፍን መሬታችንን ወሰዱታል። እንደዚህ ነው የተሰራው አፍሪካ ላይ። ኢትዮጵያ ግን ራሷ ሄዳ ገምግማ ኦሪትን ተቀብላ ሐዲስ ደግሞ እንዴት ነው ይሄ ነቢዩ ስለማን ያለው ብላ መጽሐፍ ቅዱስ ታትሞ ተጽፎ ሳያልቅ መጽሐፍ ቅዱስ የምታነብ ሀገር ነች ኢትዮጵያ። ገና አላለቀም መጽሐፍ ቅዱስ የሚባለው። ስለዚህ ይሄ ቀላል ታሪክ እንዳይመስላችሁ የራሳችን ቤተክርስቲያን ያለን የመጀመሪያው አፍሪካዊ ጥቁር፣ እንግዲህ ጥቁር እኮ ሰረገላ ላይ መቀመጥ ቀርቶ እኮ ፈረስ ላይ መቀመጥ የማይቻልበት ዘመን ነበር። ጥቁሮች ምን ያህል ስቃይ በጥቁርነታቸው እንደሚደርስባቸው አልነግራቸውም። ሰረገላ ላይ ቁጭ ብሎ ጠርቶ አንድን የውጭ ሀገር ሰው አስረዳኝ ብሎ ከዛ ገምግሞ ወስኖ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ በኢየሱስ ክርስቶስ ካመንክ ትችላለህ አለው። ሲለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ጸሎተ ሃይማኖት ትናንት ስትሉ ነበራል። እሱ ገና ሳይረግጥ 300 ምናምን ዓመተ ምህረት ሳይመጣ ራሱ በራሱ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ የሚል የሃይማኖት ጸሎት ተናግሮ ወርዶ ተጠመቀ። መንፈስ ቅዱስ ወረደለት። ጃንደረባው እንደተጠመቀ ፊልጶስም ይዞት ሄደ፣ መንፈስ ቅዱስ ነጠቀው። ይህ ሰው እንግዲህ ለንግስት ህንደኬ ጨምሮ እንግዲህ ሜሮይንም ታስተዳድር ነበረ ይቺ ሴት፣ ኑቢያንም ታስተዳድር ነበረ ንግስቲቱ። በእኛ መጽሐፍት ገርሳሞት በሚል ስም ነው የምትታወቀው። ሳንቲሟ ላይ ሳይቀር ጽፋ ነበር፣ ማህተሟ ላይ ገርሳሞት ዘተሟት ለክርስቶስ፣ ገርሳሞት ለክርስቶስ የተሸነፈች ብላ ራሷን ትጠራ ነበር ብለው ጽፈዋል የታሪክ ጸሐፊዎች የኛ። ለማንኛውም ይቺ ሴት ግን ከአሌክሳንደር the Great ጋር ታሪኳ አብሮ የሚነሳ ነች። እሷን ጨምሮ ኢትዮጵያዊ ጃንደረባ ሐዋርያ ሆኖ በሀገራችን የመጀመሪያውን ክርስትና ያስፋፋ ሰው ነው። ከቤተ ክርስቲያን ታሪክ ጸሐፊዎች መካከል ቅዱስ ሄሬኒዮስ ምን ብሏል? ይህ ሰው ያመነበትን ለመስበክ ወደ ኢትዮጵያ አካባቢዎች የተላከ ወይም ሐዋርያ ሆነ ብሎ ጠቅሶታል። ሌላው የቤተ ክርስቲያን ታሪክ ጸሐፊ አውሳቢዮስ ዘቂሳርያ ደግሞ ከቤተ እስራኤል ውጭ የአካላዊ ቃልን የክርስቶስን ማለት ነው ምስጢር በመቀበልና በመጠመቅ የመጀመሪያው ሰው ነው። የዓለም የወንጌል ፍሬ በመሆንና ወደ ሀገሩ ተመልሶ በማስተማርም በኩራት እሱ ነው፣ የመጀመሪያ እሱ ነው። በዚህም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ትንቢት ፍጻሜውን አገኘ ይላል። ኢትዮጵያ እጆቿን እግዚአብሔር አይደለም ወደ ኢትዮጵያ እጆቹን የሚዘረጋው፣ ማናት የምትዘረጋው?
ወደ እግዚአብሔር ኢትዮጵያ።
ሁሌም መጽሐፍ ቅዱስ ላይ ኢትዮጵያ እግዚአብሔርን ስትፈልግ ነው እንጂ እግዚአብሔር ፈልጓት አይልም። ሮሜ መልእክት ላይ ግን ለእስራኤል ምን ይላል? ለማይሰሙ እስራኤላውያን፣ ለማይሰሙኝ ሕዝብ ቀኑን ሙሉ እጄን ዘረጋው ይላል። እግዚአብሔር ወደ እስራኤል እጁን ዘርግቷል፣ ወደ ኢትዮጵያ ግን አልዘረጋም። ለምን? ኢትዮጵያ ራሷ እጆቿን ወደ እግዚአብሔር ትዘረጋለች።
ወደ እግዚአብሔር።
ሁሌም እግዚአብሔርን ስትፈልግ የታየች ሀገር ነች። ከዚህ በኋላ እንግዲህ ይሄ የሆነው በ34 ዓመተ ምህረት ነበረ ኢትዮጵያዊ ጃንደረባ የተጠመቀው። እንግዲህ ኢትዮጵያ ብሉይን በሳባ ሐዲስ ኪዳንን በኢትዮጵያዊ ጃንደረባ ወንጌልን ተቀበለች። ግን officially አብዛኛው ዓለም የሚቀበለው ኢትዮጵያ ክርስትናን በትክክል ያስፋፋችበት ዘመን ከአራተኛው ክፍለ ዘመን በኋላ ነው። ከአራተኛው ክፍለ ዘመን በኋላ ንጉስ ኢዛና እና ንጉስ ሳይዛና የሚባሉ ወንድማማቾች፣ ኢዛና እና ሳይዛና የሚባሉ ነገስታት በነገሱበት ዘመን ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆነዋል። ይህ ከመሆኑ በፊት አንድ የቀና በሉና አንድ ታሪክ ልንገራችሁ። አሁን የምነግራችሁን ታሪክ የጻፈው ሩፊኖስ የሚባል ሰው ነው። ትናንትና የቤተክርስቲያን ታሪክ ምንጮች ላይ ከጠቀስናቸው ሰዎች ነው። ሩፊኖስ ነው የጻፈው። ለሩፊኖስ ታሪኩን የነገረው ታሪኩ ላይ ሁለት ወንድማማቾች ናቸው። አሁን የምነግራችሁ ከሁለት ወንድማማቾች ኤስዲዮስ የሚባል ወንድም ለሩፊኖስ ነግሮት ነው የጻፈው። ስለዚህ የስሚ ስሚ ቢሆንም ግን ከባለቤቶቹ የተገኘ ታሪክ ነው። ሁለት ወጣቶች ካጎታቸው ጋር ሆነው በመርከብ ተሳፍረው በሜዲትራኒያን ባህር ላይ በቀይ ባህር ላይ ለንግድ ይዞራሉ እና ሲሄዱ በአጋጣሚ የባህር ላይ ሽፍቶች አሉ፣ pirates የሚባሉት እነሱ ይመጡና መርከቡን ይዘርፉና አጎታቸውን ይገሉትና ሁለቱን ታዳጊ ወጣቶች ይማርኩና ይወስዷቸዋል። ባሪያ አድርገው ሊሸጧቸው ማለት ነው። ከዛ ወስደው አክሱም ቤተ መንግስት እነዚህን ሁለት ወጣቶች በአስራዎቹ ዕድሜ ላይ ነው ያሉት ወስደው ይሸጧቸዋል። እና ንጉሱ አላሜዳ ይባላል። በሱ ዘመነ መንግስት ማለት ነው። ቤተ መንግስት ውስጥ ሁለቱን ልጆች ሲያያቸው ደስ ይሉታል። ገና ወጣቶች ናቸው፣ ህፃናት ናቸው። በእድሜ ደግሞ የተማሩ ናቸው፣ ማንበብ መጻፍ የሚችሉ ናቸው። የግሪክ ቋንቋ የሚናገሩ፣ የግሪክ ፊደል የሚያውቁ ናቸው። ስለዚህ በወቅቱ ግሪክ ደግሞ ኢትዮጵያ ውስጥ ይነገር ነበር በሰፊው፣ ጽሁፉም ውስጥ ነበረ ግሪክ፣ የዓለም የዛሬው እንግሊዘኛ ማለት ነው። ስለዚህ ይቀበላቸዋል በቤተ መንግስት፣ ከልጆቹ ጋር አብሮ ያሳድጋቸዋል። እነዚህ ሁለት ልጆች ፍሬምናጦስና ኤስዲዮስ ይባላሉ። ማናማ? ኤስዲዮስ። አብረው ያድጋሉ ከነገስታቱ ጋር፣ ከልዑላኑ ጋር፣ ከኢዛናና ከሳይዛና ጋር። በመምጣታቸው ምን ሰሩ? ክርስትናን በደንብ ነው የተማሩት። እንግዲህ የዛሬ ሊባኖስ የምትባል ሀገር አለች አይደል? እዛ ታየር ወይም ጢሮስ የሚባል ቦታ አለ። ከዛ ነው የተነሱት ራሱ። እና የክርስቲያን ሀገር ሰዎች ስለሆኑ መጽሐፍ ቅዱስ በደንብ ያውቃሉ፣ ወንጌል በደንብ ያውቃሉ። በጃንደረባው የተቀበለችውን ኢትዮጵያን በደንብ ወንጌል በደንብ እንዲስፋፋባት እነዚህ ሁለት ወጣቶች አደረጉ። ፍሬምናጦስ በተለይ በጣም ብዙ ነገር ሰራ ማለት ነው። በወቅቱ የነበረውን የአክሱምን የኦሪት መምህር የነበረ እንበረም የሚባል መምህር ነበር። እሱንም በደንብ አስተማረ። መጨረሻ ላይ ንጉሱ አላሜዳ ሲሞት ሁለቱ ወንድማማቾች ሕፃናት በእድሜ ትንሽ የነበሩት አብረው ነገሱ ማለት ነው። ኢዛናና ሳይዛና ነገሱ። ሲነግሱ ያደረጉት ምንድን ነው? አገራችን እንደዚህ ወንጌል ተምራለች፣ ክርስቶስን ታምናለች፣ ግን ክህነት የላትም፣ ቤተክርስቲያን የላትም። እና ወደ ግብፅ ሂድና ጳጳስ ይዘህልና ለእኛ ለኢትዮጵያውያን አባት የሚሆን ጳጳስ ይዘና ብለው ፍሬምናጦስን ይልኩታል። ወንድሙ ኤስዲዮስ ግን ተሰናብቶ ወደ አገሩ ሄደ። ፍሬምናጦስ ግን ኢትዮጵያ ሊኖር ወሰነ ማለት ነው። ወደ ግብፅ ሄደ። ግብፅ ሲሄድ የደረሰው ከጉባኤ ኒቂያ ማግስት ነው። 325 ላይ ነው አይደል ጉባኤ ኒቂያ? በዛ ማግስት በ28 328 ገደማ ነው የደረሰው። ሲሄድ ፍሬምናጦስ እዛ እንደደረሰ ግብፅ ቅዱስ አትናቴዎስ ፓትርያርክ ሆኖ የተሾመበት ጊዜ ነበረ። አትናቴዎስ ማለት በጉባኤ ኒቂያ ላይ አርዮስን ተከራክሮ የረታው ዲያቆን ማለት ነው። ከኔ ጋር ናችሁ? እና ይጠይቀዋል። ከየት መጣህ አለው። የመጣሁት እኔ የግሪክ የሶሪያ ሰው ነኝ። የመጣሁት ከኢትዮጵያ ነው። ኢትዮጵያውያን በክርስቶስ ያምናሉ፣ ግን ካህን የላቸውም፣ ቤተክርስቲያን የላቸውም። ስለዚህ አባት ይዘና ተብዬ ነው የመጣሁት ብሎ ለቅዱስ አትናቴዎስ ያቀርባል። ቅዱስ አትናቴዎስ ሲያየው ይህ ሰውዬ በደንብ ወንጌል ያወቀ ሰው ነው ፍሬምናጦስ፣ ኢትዮጵያን ደግሞ ቋንቋዋን ያውቃል። ስለዚህ ሌላ ሰው ከምፈልግ አንተን ለምን የኢትዮጵያን ጳጳስ አላደርግህም ብሎ ሾመው ማለት ነው። እንግዲህ ዘረኝነት እንዳልነበር ነው የሚያሳየን። ልብ አድርጉ። ኢትዮጵያውያኑ መልእክተኛ አድርገው የላኩት ግሪክና የሶሪያ ማንነት ያለውን ፍሬምናጦስን ነው። ወዴት ላኩት? ወደ ግብፅ። አይ አገሬ ሶሪያ ልሂድ አላለም፣ ግብፅ ነው የሄደው። ግብፅ ሲሄድ የግብፁ ጳጳስ ደግሞ ከሀገሬ ልሹም ሳይል ፍሬምናጦስን ሾመው ማለት ነው። ፍሬምናጦስ የኢትዮጵያ የመጀመሪያው ሊቀ ጳጳስ አባ ሰላማ ከሳቴ ብርሃን፣ ብርሃንን የሚገልጥ ማለት ነው ብለን የምንጠራው ለኢትዮጵያ የወንጌል ብርሃን ያበራ ኢትዮጵያዊ ሐዋርያ ነው። በረከቱ ይደርብን። ስለዚህ አባ ሰላማ ወደ ኢትዮጵያ መጣ። እንደመጣ ክህነት ሰጣቸው ለሁለቱ ወንድማማቾች ለኢዛናና ለሳይዛና ክህነት ሰጥቶ አጥምቆ ክህነት ሰጥቶ አብርሃና አጽብሃ ብሎ ሰየማቸው። አብርሃና አጽብሃ ብሎ ሰየማቸው። በዚህን ጊዜ ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆነ ማለት ነው። ብሔራዊ ሃይማኖት ሆነ። በዛን ዘመን ከሮም ቀጥሎ ክርስትናን ብሔራዊ ሃይማኖት በማድረግ ቀዳሚ መሆን የቻለች ሀገር ነች ኢትዮጵያ። ኢዛና በጣም ተወዳጅ ንጉሥ ነበረ። እኔ እዚህ ላይ የምታዩት ሳንቲም በጣም ይገርማችኋል። የኢዛና ሳንቲም ነው። አንደኛ መስቀሎች በሳንቲሙ ላይ ይስል ነበር እና በክርስትና ታሪክ መገበያያ ሳንቲም ላይ መስቀል ያደረገ የመጀመሪያው ንጉሥ እሱ ነው። መገበያያ ሳንቲሙ ላይ እና ጽሁፉ ደግሞ ምን አይነት መልካም ንጉሥ እንደነበር ነው የሚያሳየን። ይህ ሳንቲም ባለቤቱን የሚያስደስት ይሁን ይላል ገንዘቡ ላይ። ከኔ ጋር ናቸው። ማንን የሚያስደስት ይሁን? እንደው በቃ የተባረከ ይሁን የሚል ንጉሥ፣ እንደዚህ አይነት ንጉሥ የለም። የሆነ ሀገር ሄዶ ተዋግቶ ሰዎችን ከማረከ በኋላ አምጥቶ ጥሩ የሚለው መሬት ይሰጣቸውና እያረሱ ግብር እንዲገብሩ ነው የሚያደርገው። እና በዛን ዘመን ያልነበረ በጣም civilized የሆነ ዘመናዊ ንጉሥ ነው የነበረው። የጻፈው ደብዳቤ ደግሞ አለ። ከሌሎች የኢትዮጵያ ነገስታት በተለየ በጣም ታሪክ በማስቀመጥ ይታወቃል። በትልቅ ድንጋይ ጽሁፎች እንደዚህ እንደምታየው የጻፈውን ጽሁፍ ላንብብላችሁ። የአላሜዳ ልጅ የክርስቶስ አገልጋይ ኢዛና በእግዚአብሔር ባለ እምነት በአብ በወልድና በመንፈስ ቅዱስ ኃይል መንግስቴን ባዳነልኝ በእርሱ ይላል። እንግዲህ ምስጢረ ሥላሴ እንደዚህ ማመን የዛኔ ቀላል ነገር እንዳይመስል፣ በአብ በወልድ በመንፈስ ቅዱስ ነው። በልጁ በኢየሱስ ክርስቶስ ባለኝ እምነት በረዳኝ ዘወትርም በሚረዳኝ ለእኔ ያደረገልኝን ታላላቅ ነገሮች አንደበቴና ልቡናዬ ለመናገር የማይቻላቸው ናቸው። እርሱ ብርቱና ኃያል አድርጎኛል። በማምንበት በልጁም በኩል አዲስ ስም ሰጥቶኛል። የመንግስቴም ሁሉ ገዢ አድርጎኛል። በክርስቶስ ባለኝ እምነት የተነሳ በእርሱ ፈቃድ በክርስቶስ ኃይል፣ ምክንያቱም የሚመራኝ እርሱ ራሱ ነውና በእርሱ አምናለሁ። እርሱ ራሱ መሪ ነው። በእግዚአብሔር ክርስቶስ ኃይል ተነሳሁ፣ በእርሱ አምናለሁ፣ እርሱም ይመራኛል ይላል። ደስ አይልም? በዛን ዘመን እንግዲህ ሙሉ መሀል ላይ የዘለልኩት እነገሌን ድል አደረግኩኝ፣ ይህን ሀገር ወረርኩኝ፣ ይህን አሸነፍኩ ምናምን ነው። ግን መግቢያ መውጫው ይሄ ነው። በክርስቶስ የነበረውን እምነት፣ በስላሴ የነበረውን እምነት የጻፈ ንጉሥ ነው። እንግዲህ ክህነትን አባ ሰላማ ለእኛ ብዙ ነገር አድርጎልናል። አንደኛ ፊደላችንን አሁን ያለውን ቅርጽ የሰጠው አባ ሰላማ ነው። እንግዲህ የሳባ ፊደል ወይም ግዕዝ የምንለው የመጀመሪያ ፊደላት ብቻ ነው የነበሩት። ሀ ለ ሀ መ ሰ የሚባለው ወደ ታች ማለት ነው። ሁ ሂ ሃ ሄ ሆ የሚሉትን አባ ሰላማ ነው የሰሯቸው። ለምሳሌ አክሱም ለመጻፍ አከሰመ ነበር የሚጻፈው በዛን ጊዜ። እሱ ነው አክሱም መባል እንዲቻል ያደረገው ማለት ነው። ሁለተኛ የወንጌላትን በመተርጎም ቅዱሳት መጽሐፍት ወደ ኢትዮጵያ እንዲስፋፉ ያደረገው አባ ሰላማ ነው። በኦሪት ስርዓት ላይ ሐዲስ ኪዳናዊ አገልግሎት መስጠት ያስቻለው እሱ ነው። በሌላ ትምህርት በደንብ ታዩታላችሁ። የአባ ሰላማ ውለታ በጣም ቀላል አይደለም። የጽዋ ማህበር የጀመረው እሱ ነው። የቤተ መቅደስ ስርዓት፣ የታቦት ስርዓት፣ የቁርባን ስርዓት አብዛኛው የኢትዮጵያ ቤተክርስቲያንን ከነበራት ነገር ላይ የጨመረላት አባታችን አባ ሰላማ ነው። በረከቱ ይደርብን። በዚህ በ missionary theology አንድ ነገር አለ። አንድ ቀና በሉ። ለምሳሌ ወንጌል የሚሰብክ ሰው አንድ ወርቃማ ሕግ አለ። እምነት ስጣቸው እንጂ ባህል አትስጣቸው ይባላል። ማለት ሐዋርያት ትናንትና ስነግራቸው ወደሆነ ሀገር ሄደው ይሰብኩ ነበራል። ሲሰብኩ የሚሄዱበትን ሀገር ባህል ያዩና ከባህል ውስጥ ጥሩ ባህል አለ፣ መጥፎ ባህል አለ። ጥሩ ባህል ካለ Christianize አድርገው ያንን ባህል ያስቀጥሉታል። መጥፎ ባህል ከሆነ ይከለክላሉ። ገብቷችኋል? ለምሳሌ ወደሆነ ሀገር ወደሆነ አዲስ ብሔረሰብ፣ ለምሳሌ ወደ Red Indian ኦች ልበል አይባልም፣ ሕጉ ይፈቅዳል። ለምሳሌ የሆነ Red Indian ኦች ወይ ምናምን ጋር የሆነ አማዞን ጫካ ውስጥ ያለ ብሔረሰብ ጋር ስትሄድ ባህላቸውን ስታየው ጥሩ ባህል አለ፣ መጥፎ ባህል አለ። ለምሳሌ ሕፃናት sacrifice የሚያደርጉ ከሆኑ ይሄ መጥፎ ባህል ነው። ከአንድ በላይ የሚያገቡ ከሆነ ይሄ መጥፎ ባህል ነው። ግን ሌላ ስርዓት ሊኖራቸው ይችላል፣ ritual ሊኖራቸው ይችላል። የሆነ ተራራ ላይ ወጥተው የሚጸልዩት ነገር ካለ እሱን Christianize ማድረግ ይቻላል። ገብቷችኋል አይደል? ጣዖት አምልኮ የነበረውን ብዙዎቹ ተቀይረው ነው። በነገራችን pagan origin ያላቸው practice ኦች ወደ እኛ መጥተው የተቀየሩ በጣም ብዙ አሉ ወደ ክርስትና። መጥፎ እስካልሆነ ድረስ አይጋፉ። መጾም የማይችል ብሔረሰብ አለ። አንድ አባት የገጠማቸውን ልንገራቸው። የሆነ ብሔረሰብ ሄዱና ያስተምሩና ወንጌል ጹሙ እንዳይሏቸው ብሔረሰቡ ዋነኛ ምግቡ ስጋ ወይም ቅቤ ምናምን ነው የሚበላው። ስለዚህ ስለማይችሉ እስቲ አጠር ያለ ጾም ልጠብቃሉና ፍልሰታ መጣች። ፍልሰታ ስትመጣ ስንት ቀን ነው? በቃ አሁን ለዚህ ለ16 ቀን ምግብ ብሉ ችግር የለውም ግን ቅቤ እንዳትበሉ፣ ስጋ እንዳትበሉ፣ ወተት እንዳትጠጡ፣ እንቁላል እንዳትበሉ አሏቸው። እሺ ችግር የለም፣ ለ16 ቀን ምንም ችግር የለም። ምን ምን ቅቤ፣ ስጋ፣ እንቁላል፣ ወተት ችግር የለውም አሉ። ከዛ አንድ 3 ቀን ቆዩና በቃ ማዛጋት ጀመሩ። ከዛ አንዱ ተነሳና እኔ የምለው ቄሱ ግን አሬራ ከልክለዋል አለ። የወተት ተዋጽኦ ነው አይደል? አሬራ አላሉ፣ አሬራ አላሉ። ያሉት ምንድን ነው? ወተት። በቃ እሺ ብለው አሬራውን መከራውን ሲያሳዩት ከረሙ ማለት ነው። ከዛ ጾሙ ሲፈታ እኛ አባት መጥተው እንዴት ነበር ጾም ሲሏቸው አሬራ ባይኖር ሞተን ነበር። እንደዚህ ያለ እንደየባህሉ የሆነ የሆነ ነገር ለሆነ ሀገር የሚሰራ የማይሰራ ነው። በአንዴ አሁን ከአንድ በላይ ያገባ ብሔረሰብ ውስጥ ሄደ ተፋቱ ብትል social ቀውስ ነው የሚፈጠረው አይደል? ሰባት ያገባ ሊኖር ይችላል። ብዙ ቤተሰብ የሚያስተዳድር ሊሆን ይችላል። ቀስ ተብሎ ነው ክርስትና። ይሄ ለምን ብሉይ ኪዳን ሌላ ጣዖት አምልኮ አይደለም። ምን ይዛ ነው የጠበቀችው? ስለዚህ ምን አደረገ? የብሉይን ስርዓት ሳይለቅ አዲስ ኪዳናዊ ማድረግ ነው የሚጠበቅበት ማለት ነው። ስለዚህ ብሉይን ተቀብላ በሯን ከፍታ ለአዲስ ኪዳን አቀባበል ያደረገች ኢትዮጵያ ብቻ ነች። እስራኤል ገለውታል፣ ሰቅለውታል። ኢትዮጵያ ግን አዲስ ኪዳን ሲመጣ የድሮውን አትንኩብኝ አላለች። እሺ ብላ ተቀብላ በኦሪት ስርዓት አዲስ ኪዳናዊ መስዋዕት መሰዋት የቻለች ኢትዮጵያ። ይህንን ያደረገው ደግሞ አባታችን አባ ሰላማ ነው። በረከቱ ይደርብን። ከዚህ በኋላ የኢትዮጵያ ቤተክርስቲያን ሌላ turning point የሚባለው እንግዲህ ክርስትናው እያደገ መጣ። አንድ ሰው ጃንደረባውን ተቀበለው። ከዛ በነገስታት ደረጃ ብሔራዊ ሃይማኖት ሆነ አራተኛው ክፍለ ዘመን ላይ። ከዛ ወደ አምስተኛው ክፍለ ዘመን ቀረብ ስንል ደግሞ 9 መነኮሳት ወደ ኢትዮጵያ መጡ። ከኤዥያ ማይነር ወይም ከታናሽ እስያ ከሶሪያ ወደ ኢትዮጵያ መጡ። በሌላው አላሜዳ ዘመነ መንግስት ማለት ነው። 480 ዓመተ ምህረት ከሶስቱ ካውንስሎች ከአራቱ ካውንስሎች ለየትኛው ይቀርባል? 480 ለየትኛው ይቀርባል? ለኬልቄዶን። 451 አይደል? በኬልቄዶን ጉባኤ ምክንያት በጣም ብዙ ክርስቲያኖች ብዙ persecution ደርሶባቸው ተገድለው ተባረው ተሰደዋል። ከዚህ ስደት ውጤት በኋላ ወደ ኢትዮጵያ ተሰደው የመጡ 9 መነኮሳት ተስዓቱ ቅዱሳን የምንላቸው ወደ ኢትዮጵያ መጡ። እነዚህ መነኮሳት አባ አፍጼ፣ አባ ሊቃኖስ፣ አባ አሌፍ፣ አባ ገሪማ፣ አባ ጰንጠሌዎን፣ አባ አረጋዊ፣ አባ ጽህማ፣ አባ ይማታና አባ ጉባ ይባላሉ። እነዚህ 9 መነኮሳት ወደ ኢትዮጵያ ሲመጡ መጀመሪያ ያገኘነው ነገር ምንኩስና የሚባለውን ሕይወት ነው ማለት ነው። ምንኩስና ገና በተጀመረ በዛው century ወደ ኢትዮጵያ ገባ ማለት ነው። ከእንጦንስ ከመቃርስ አንድ ሁለት ሶስት ተቆጥሮ ነው ኢትዮጵያ የገባው በእነሱ በኩል ማለት ነው። ስለዚህ ምንኩስናን ወደ ኢትዮጵያ አስገቡ። ሁለተኛ አባ ሰላማ ከሳቴ ብርሃን ያልተረጎማቸውን የቀሩ መጽሐፍት ተረጎሙ፣ ወንጌልን አስፋፉ። ዘጠኙ ቅዱሳን የየራሳቸው ገዳም አላቸው። የምናውቃቸው አቡነ አረጋዊን ናቸው አይደለ? በእድሜ ትንሹ ናቸው አቡነ አረጋዊ። በነገራችን ላይ አረጋዊ የተባሉት ነገረ ስራቸው የልጅ ስላልሆነ ነው እንጂ 14 ዓመት ልጅ ናቸው። እና ሌሎቹም እነዚህ መነኮሳት በኢትዮጵያ የኢትዮጵያን ጥምቀት በጃንደረባው የመጣላትን ጥምቀት በአባ ሰላማ የመጣላትን ቁርባን ምንኩስና ጨመሩበት ማለት ነው። የኢትዮጵያ ክርስትና ምን እያለ መጣ? እያደገ እየሰፋ መጣ። ከዚህ በኋላ እንግዲህ የኢትዮጵያን ቤተክርስቲያን ሌላ ቀለም የሰጠ ታሪካዊ ክስተት አባታችን ቅዱስ ያሬድ ነው። ቅዱስ ያሬድ በስድስተኛው ክፍለ ዘመን ወይም በአምስተኛው ክፍለ ዘመን አካባቢ ይችን ሀገር እንደው አዘነላት እግዚአብሔር ማለት ወንጌል ተምራለች፣ ተጠምቃለች፣ ቆርባለች፣ መንኩሳለች። እስቲ ደግሞ ዜማ ልጨምርላት ብሎ ኢትዮጵያዊውን ሊቅ ቅዱስ ያሬድን ሰጠ። ቅዱስ ያሬድ እንግዲህ ከዛ በፊት የነበረው ስርዓተ አምልኮ ልክ እኛ ዛሬ አባታችን ሆይ በምንል አባታችን ሆይ እንደምንለው ኦ እግዚኦ አምላክነ መሐረነ ምናምን ሲባል አልሰማችሁም? ሕማማት ላይ እሱ ነበር የኢትዮጵያ ዜማ። ቅዱስ ያሬድ ይህንን ተምሮ መጀመሪያ ሰነፍ ተማሪ ነበር እንደምታውቁት። ከዛ ትምህርት ለመማር የተመለሰው ምን አይቶ ነበር? ትል አይቶ ስትመላለስ ስትመላለስ አይቶ በትል ተማረ። አሁን በዚህ ዘመን ቢሆን ኖሮ እኛ ብንሆን ጫማችንን አውልቀን ትሏን ምንድን ነው የምትመላለሽው ብለን ልናጠፋት እንችላለን። አለመናቅ ማለት ነው። ተፈጥሮ አያስተምራችሁምን ብሏል ቅዱስ ጳውሎስ። ከተፈጥሮ ተምሮ ተስፋ ሳይቆርጥ ወደፊት ቤት ገባ። ግን በትምህርት አይደለም በእግዚአብሔር ነው የተማረው። ደቂቅኪ ምሁራን እምኀበ እግዚአብሔር፣ ልጆችሽ ከእግዚአብሔር ዘንድ የተማሩ ይሆናሉ ይላል። ራሱ እግዚአብሔር ነጠቀው። ለጥቂት ሰዓታት ሰማይ ደርሶ ከማኅበረ መላእክት ሲዘምሩ አይቶ መጣ። እንግዲህ ኢትዮጵያ እጆቿን ወደ እግዚአብሔር ምን ትላለች? አርፋ አትቀመጥም። እስራኤል ትሄዳለች፣ ኢየሩሳሌም ትሄዳለች። ጉጉቷን አየና እግዚአብሔር ኢየሩሳሌም ሰማያዊት ደግሞ እንድትሄድ አረጋት ማለት ነው፣ ተወካይ ልኮ እና የኢትዮጵያ ቤተክርስቲያን ከመላእክት ጋር የዘመረ ዘማሪ ያፈራች ቤተክርስቲያን ነች። እዛ ሄዶ ሰማ፣ አየሁኝ ሰማዕኩ መላእክት ዝማሬ፣ ከመላእክት ዘንድ ዝማሬ ሰማሁ። ቦዘ ያጽሕጹ ወቦዘ ይዜምሩ፣ የሚዘምሩ አሉ፣ የሚያሸበሽቡ አሉ አለ። ለጥቂት ደቂቃ መጥቶ አይቶ ይኸው እስካሁን አጥለቀለቀን። አንድ ሁለት ቀን ቢቆይ ምን ሊያደርገን ነበር? ቅዱስ ያሬድ በጣም ክስተት ነበር ለኢትዮጵያ ቤተክርስቲያን። እንደመጣ አገሩ ነው የተረበሸው በያሬድ ዜማ።
ስራ መስራት ሁሉ አልቻሉም ነበር። እንስሳት ሳይቀር ስራ ይፈቱ ነበር የእሱን ድምፅ ሲሰሙ። ምን ትናንት አላያችሁም? ሊቀ ጠበብት ሰሎሞን የሆነ ነገር አያስረሱ ስትሰሙ ያሬድ ምን ሊሆን ነው? ቅዱስ ያሬድ ምን ሊሆን ነው? ቀጥታ መላእክትን አይቶ የመጣው ማለት ነው። እና በቅዱስ ያሬድ ዜማ የኢትዮጵያ ቤተክርስቲያን 24 ሰዓት ማመስገን የምትችል፣ ያለ እረፍት ማመስገን የምትችል፣ የመላእክትን ዜማ ጣዕም taste ማድረግ እንድንችል የሚያስችል እጅግ ውብ ዜማ በኢትዮጵያዊ ሊቅ በቅዱስ ያሬድ አግኝተናል ማለት ነው። የኢትዮጵያ ክርስትና በዚህ መልኩ እያደገ መጣ። እንግዲህ ዋና ዋና ነገሮች ነው የምነግራችሁ። በዚህ መሀል እና አፄ ካሌብንም በዚሁ በአምስተኛው ክፍለ ዘመን ማንሳት አለብን። አፄ ካሌብ የመን ድረስ ሄደው የመን ያሉ ክርስቲያኖችን ከመከራ ታድገው ተዋግተው ድል ነስተው የመጡ፣ እንደመጡ ደግሞ የመነኮሱ፣ አባ ጰንጠሌዎን ገዳም ከተስዓቱ ቅዱሳን ገዳማት በአንዱ ገብተው የመነኮሱና በኢትዮጵያ ታሪክ ስልጣን ለቆ የመነኮሰ መነኩሴ አናውቅም አይደል? ስልጣን በፈቃዳቸው ለቀው መነኮሱ። የመነኮሱበት ስልጣን የለቀቁበት ቀን ግንቦት 20 ወይም በፈረንጆቹ ጥቅምት 26 ማለት ነው። ምን ምንድን ነው የሚያስቃችሁ? እና በሰው እንዴት ምናልጥ በእውነት መልካ ኢየሱስ እኮ እንደሚለው ነው። ነገስታት በእንቲአከ ይገድፉ ጌራ፣ ነገስታት ስላንተ ብለው አክሊላቸውን ይተዋሉ። ይሄ ነው በቃ ነገስታት አውልቀው የነገስታት ንጉስ ማን ነው?
እግዚአብሔር።
ክርስቶስ ነው። ስለዚህ የመነኑ አባ ጰንጠሌዎንን እናነሳለን፣ ቅዱስ ያሬድን እናነሳለን። እንግዲህ ጥሩ እየመጣ ነው። የኢትዮጵያ ክርስትና ከፍ እያለ ነው። እንግዲህ የኢትዮጵያን ክርስትና ወደ ኋላ የመለሰ ደግሞ ክስተት የተከሰተው ለ40 ዓመት አንዲት ንግስት በኢትዮጵያ ነግሳ ነበረ። በአክሱም የነገሰው ሕፃን ልጅ ንጉስ ነበር፣ እድሜው ገና የነበረና ሕፃን መሆኑን አይታ advantage ወስዳ ወደ አክሱም መጥታ በአሰቃቂ ሁኔታ ስልጣኑን ከቀማች በኋላ ለ40 ዓመት ኢትዮጵያ ላይ የነገሰች፣ ኢትዮጵያውያን በተለያየ ስም ነው የምንጠራት። ዮዲት ነው ትክክለኛ ስሟ። ዮዲት ትባላለች። ይቅርታ እንግዲህ ዮዲት ማለት በሴት ነው፣ በወንድ ይሁዳ ማለት ነው። ጁዲት የሚለው ስም ጁዳ፣ ጁዲት፣ ዮዲት ማለት ነው። መጥፎ ስም ታማኝ ማለት ነው። ታማኝ ማለት ነው። ስሙ ላይ ችግር የለም። ይቺ ሴት ቅድም ቤተ እስራኤላውያን ኢትዮጵያ ውስጥ ነበሩ ብለናል አይደል? በሳባ ጊዜ መጡ ከነገደ ዳን የሆኑ የዛ ወገን የነበረች ቤተ እስራኤላዊት ናት። በደል ደርሶባታል ብለው የጻፉ አሉ በታሪክ። አክሱም ላይ ያገለግል የነበረ ዲያቆን ጋር የፍቅር ግንኙነት ነበራት። እንግዲህ በእኛ ብራና መጽሐፍትም አንዳንዶች ተጽፈው እናገኛለን። እና ከእሱ ጋር ሆና ዲያቆኑ ክህነቱን አፍርሶ ከእሷ ጋር ሲወሰልት ከቆየ በኋላ ለእሷ ጌጥ እንዲሆናት የአክሱምን የቤተ መቅደስ መጋረጃ ጌጥ ቆርጦ አንገቱ ላይ አድርጎ ሰጣት። ያንን ያዩ ሰዎች ከየት ነው ያመጣሽው አሏት። እሱን የሰጠኝ አለች። እሱ የነገስታት ወገን ስለሆነ እሱን ላለመንካት እሷ ላይ ብዙ መከራ አደረሱባት። በዚህ ቂም ይዛ ነው ይባላል። ያም ሆነ ይቺ ሴት ለ40 ዓመት መጣች። ዮዲት ጉዲት ነው የምትባለው። በጋጾ በአፋሮች ጋጾ ይሏታል። በትግራይ እሳቶ ትባላል። በትግራይ ጉዲት፣ በአማራ እሳቶ፣ በሶስቱም ቋንቋ ብቻ የምትታወቅ በጣም በጣም ጨካኝ ሴት ነበረች። ለ40 ዓመት እሳት ነው ያነደደችው ኢትዮጵያ ላይ። እሷን ለየት የሚያደርጋት ምንም አታፈርስም፣ ምንም አታደርግም፣ ማቃጠል፣ እሳት መልቀቅ እና በጣም በፍጥነት እያደገ የነበረውን የኢትዮጵያ ክርስትና እንግዲህ ጥምቀት ላይ ቁርባን፣ ቁርባን ላይ ምንኩስና አይደለም፣ ምንኩስና ላይ ዜማ እየጨመረ እየወጣ የነበረው ወደኋላ መለሰችው ማለት ነው። ለ40 ዓመታት ያህል በኢትዮጵያ ላይ ነግሳ ብዙ መከራ አደረሰች። ይሄ እነዚህ እሷ ያወደመቻቸው ቦታዎች ናቸው ማለት ነው። ከዚህ በኋላ እንግዲህ የኢትዮጵያ ክርስትና ደግሞ ያንሰራራባቸው ብዙ መልካም መልካም ነገሮች ደግሞ የተከሰቱባቸው እነዚህን ዓመታት ማየት ያስፈልጋል። ወርቃማ ዘመናት የሚባሉ ሶስተኛ ክፍለ ዘመን አለ፣ አራተኛው ክፍለ ዘመን ማለት ነው። ከዛ መልሶ ወደኋላ እንሄድና ድጋሚ ደግሞ በተለይ 11ኛው 12ኛው ክፍለ ዘመን የኢትዮጵያ ቤተክርስቲያን golden age ሊባል የሚችል በጣም ድጋሚ ያንሰራራንበት ነው። በዚህ ላይ ልንጠቅሳቸው የሚገባው እኔ እንዴት ሰብስቤ እየነገርኳችሁ እንዳለ በደንብ ስታነቡ ነው የሚገባችሁ። በቃ skeleton ኑን ነው እያሳየኋችሁ ያለሁት የኢትዮጵያ ቤተክርስቲያን ታሪክ። አባ ኢየሱስ ሞዓ ወይም ወላዲ አእላፍ ተብለው የሚጠሩ አባት በዚህ ዘመን ሊጠቀሱ የሚችሉ ናቸው። የአፍሪካ የመጀመሪያው መንፈሳዊ ዩኒቨርሲቲ ሊባል የሚችል የትምህርት ተቋም የመሰረቱ ናቸው። በእሳቸው ስር ወደ 800 የሚሆኑ መነኮሳት አፍርተዋል። ስለዚህ ምንኩስና በጣም ተስፋፋ። ምንኩስና ቀድሞ በተስዓቱ ቅዱሳን ወደ ኢትዮጵያ የገባው፣ እሳቸው ግን ምንኩስናን ከእውቀት ጋር አደረጉትና ገዳማቱ የትምህርት ተቋም እንዲሆኑ፣ ቤተ መጻሕፍት እንዲኖራቸው፣ እዛ ገዳም ላይ የተማረ ሰው መመረቂያ ጽሑፍ አቅርቦ defend አድርጎ እንዲወጣ አድርገው በጣም ትልቅ የትምህርት ተቋም መሰረቱ። በዚህ ምክንያት ከዛ በኋላ በጣም እውቀትን ከቅድስና፣ ምንኩስናን ከሰባኪነት ጋር ያስተባበሩ ታላላቅ ሊቃውንት ተፈጠሩ ማለት ነው። በምንኩስናው በሊቅነቱ። በዚህ ዘመን ልንጠቅሳቸው የሚገባው በዚህ ዘመን የነበሩ ከነገስታቱ ብንጀምር እነ ይምርሃነ ክርስቶስ፣ እነ ላሊበላ፣ እነ ገብረ ማርያም የመሰሉ ህንፃ ቤተ መቅደስ ድንቅ ድንቅ። እስቲ ላሊበላን ያላያችሁ እጃችሁን አውጡ። መጀመሪያ እዚህ ሀገር ከተወለዳችሁ ልጆች ውጭ ወይም እዚህ ካደጋችሁ ውጭ ከኢትዮጵያ የመጣችሁ ላሊበላን ያላያችሁ እጃችሁን አውጡ። እኔ እኮ አለማፈራችሁ እኮ ነው የሚገርመኝ። በደንብ ታወጡታላችሁ። ቢቻል ወደ ታች ነው ማውጣት ያለባችሁ። ላሊበላን ያላየ ሰው በእውነት ኢትዮጵያዊ ነኝ እንዳይል። አንደኛ ውስጣችሁ የሚሰማችሁ መንፈሳዊ ኩራት፣ ደስታ፣ ሁለተኛ ለማመንም ያስቸግራል። በታሪክ ከላይ ወደ ታች የተሰራ ህንፃ የለም ዓለም ላይ። ከላይ ወደ ታች ተፈልፍሎ ነው የተሰራው። ሁለተኛ የተሰራበት ጥራት አሁን ባለው ቴክኖሎጂ መሰራት አይችልም። በዚህ ደረጃ ተአምር የሆነ ህንፃ ቤተ መቅደስ ነው የተሰራው። ፈልፍለው ውስጥ ገብተው ዋሻ ውስጥ ማለት ነው። እና ለማመን የሚያስቸግር ነው። እንግዲህ ኢትዮጵያ ምን ተጨመረላት? በዛ እስካሁን በመጣንበት በክህነቱ፣ በቁርባኑ፣ በምንኩስናው፣ በዜማው ላይ ስነ ህንፃ ደግሞ ተጨመረ ማለት ነው። ስለዚህ የህንፃ ስራ ደግሞ በጣም አስደናቂ አስደናቂ የሆኑ የተፈለፈሉ አብያተ ክርስቲያናት በብዛት እየተስፋፉ መጡ። ስነ ጽሁፍም እዚህ ላይ ነው peak ኡ ላይ የደረሰ። ከዚህ ጊዜ ጀምሮ ነው የኢትዮጵያ ቤተክርስቲያን ስነ ጽሁፍ በጣም የተስፋፋበት፣ የብራና ጽሁፎች የተስፋፉት። በጣም እንግዲህ ብራና ማለት 1000 page መጽሐፍ ቢሆን 1000 ፍየል ማለት ነው። 1000 ፍየል፣ አንዱ page አንድ ፍየል ነው። ያን ፍቀው አዘጋጅተው ቀለም በጥብጠው መጽሐፍ ብቻ አይደለም ቀለም እየቀየሩ ሁሉ በቀይ ጭራሽ ደግሞ ሀረግ ሁሉ አለው፣ frame አለው፣ የሚያማምር ስዕል ሁሉ አለው። Iconography ው የመጨረሻ ከፍታ ላይ የደረሰው በዚህ ዘመን ነው። ስለዚህ የኢትዮጵያ ቤተክርስቲያን ሁሉም ያለው በእውነት የእኛ ስለሆነ ለማጋነን አይደለም። ሁሉም ያለው ቤተክርስቲያን አታገኙ። ስነ ጽሁፍ ካለው ስዕል ላይኖረው ይችላል። ስዕል ካለው ዜማ ላይኖረው ይችላል። ዜማ ካለው ስነ ህንፃ አይኖረው። ኢትዮጵያ ቤተክርስቲያን የሌለ ነገር የለም። እና ይህ ዘመን እነዚህ ነገስታት ንጉስም ቅዱስም የሆኑ፣ ንጉስ ሆኖ ቅዱስ መሆን በጣም ከባድ ነው። ቅዱስ ሆኖ ንጉስ መሆንም በጣም ከባድ ነው። የቄስ አፄዎች theocracy የሚባለው ይሄ ነው። ክህነትን ከንጉስነት ያስተባበሩ ቀድሰው ህዝብ የሚያስተዳድሩ ቅዱሳን ነገስታት የታዩበት ነው። እና አቡነ ተክለ ሃይማኖትን የመሳሰሉ የወንጌል ሐዋርያትም የተገኙት በዚሁ በና አባ ኢየሱስ ሞዓ ነው። ኢየሱስ ሞዓ ናቸው አቡነ ተክለ ሃይማኖትን ያመነኮሱት። እና አቡነ ተክለ ሃይማኖትን ምኑን ነግራችኋለሁ። ጻድቁ አባታችን አቡነ ተክለ ሃይማኖት በደቡብ ኢትዮጵያ፣ እንግዲህ ክርስትና ሰሜን ኢትዮጵያ ላይ ብቻ አይደለም፣ ደቡብ ኢትዮጵያ ወርደው በጣም ብዙ ጣዖት አምልኮ ያስቀሩ፣ ይመለኩ የነበሩ ዛፎችን አስፈልጠው ቤተክርስቲያን የሰሩ፣ ነገስታት ያሳመኑ፣ እስካሁን ድረስ ኢትዮጵያ ፓትርያርኳን በወላይትኛ ነው የምትጠራው፣ ታውቃላችሁ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም እጨጌ ወላይትኛ ነው አባት ማለት ነው። ምክንያቱም የዛ ሀገር ሰው ተክለ ሃይማኖትን አባት ይላቸው ስለነበር ማለት ነው። ወጨጌ ዘመንበረ ተክለ ሃይማኖት። ስለዚህ አባታችን አቡነ ተክለ ሃይማኖት ሰው ነው ወይስ መልአክ እስኪባሉ ድረስ ምንኩስናውንም ወንጌሉንም ነው በሀገሪቱ ያስፋፉት። መጨረሻ ሕይወታቸውን በጣም አስገራሚ ነው። በክንፍ በረው እስኪሄዱ፣ ክንፍ ሲባል ይሄ አንዳንድ ሰው ክንፍ አብቅለው ድንገት እንደዚህ ድንገት በቅሎ ለመቀመጥ እየተቸገሩ እየጎተቱ የሚሄዱ እንደዛ አድርጋችሁ እንዳትረዱ። አቡነ ተክለ ሃይማኖት በክንፍ የበረሩበት ታሪክ ደብረ ዳሞ ላይ ነው። ደብረ ዳሞ የሚባል ገዳም አለ። ከኔ ጋር ናችሁ? እስቲ አንዴ ተነሱ። እሺ ቁጭ በሉ። ምግብ በልታችሁ ነው። እሺ ከነገ ጀምሮ አደራሽ የሆነ ትንሽ ነገር ቢሆን ወይም ጸበል ጸዲቁ ቀድሞ እንዲሰጣቸው። ምን ገዳም ነው ያልኳችሁ? ደብረ ዳሞ በምንድን ነው የሚወጣው? በሊፍት ነው? በምንድን ነው? በገመድ። ለምንድን ነው የሆነው? ወደዛ ተራራ የወጡት ጻድቁ አባታችን አቡነ አረጋዊ በምን ነበር? በዘንዶ ታግዘው ነው። መልአክ መጥቶ ዘንዶውን ገስጾ ሊወስዳቸው አለ፣ ሊበላቸው የመጣውን ዘንዶ። አቡነ ተክለ ሃይማኖት እዛ ገዳም ላይ ወጥተው ሲያገለግሉ በረከት ሲቀበሉ ነበር እና እስካሁንም ድረስ በገመድ ነው የሚወጣው የሚወረደው። ያ ገመድ ተበጥሶ አያውቅም። በታሪክ ተበጥሶ አያውቅም። ቃል ኪዳኑ ነው። ሰው ይወጣበታል፣ ይወርዳል፣ ግን አይሞትም፣ አይበጠስም። አንድ ሰው ላይ ነው የተበጠሰው በታሪክ፣ እሱም ተክለ ሃይማኖት ላይ ነው። ጻድቁ አቡነ ተክለ ሃይማኖት ተበጥሶ የማያውቅ ገመድ መሀል ላይ ተበጠሰ። ከዛ መነኮሳቱ ብለው ሲጮሁ እያዩቸው ስድስት የብርሃን ክንፎች ከበስተጀርባቸው ታዩና ወርደው አረፉ። አንድ ቦታ ላይ ማለት ነው። ያረፉበት ቦታ የተክለ ሃይማኖት ቤተክርስቲያን ተሰርቶበታል። እግዚአብሔር በሕይወታችን ድንገት የሚበጥሳቸው ገመዶች አሉ። ሊያከብረን ነው እንጂ ሊጎዳን አይደለም። ከዛ በረው ወረዱ። ከዛ ወደ ግብፅ ሄዱ። ግብፅ ሄደው እንግዲህ ግብፃን በጣም ነው የሚወዳቸው አቡነ ተክለ ሃይማኖትን። ተክላ የሚባሉ በጣም ብዙ ሰዎች አሉ። ስማቸው ተክለ ሃይማኖት የሚለው ሙሉ ስም ስለማይመስላቸው ተክላ ነው የሚሏቸው ልጆቻቸው። እና ሄደው ግብፅ ገዳማት ዞረው ተሳልመው ሲመለሱ ደብረ ዳሞ ሲመጡ መነኮሳቱ በክንፍ ሲበር ያየነው አባት መጣ አሏቸው አሉ። በምን ሲበር ገባቸው አይደለ? ክንፍ የበረሩት ያቺ ቅጽበት ነች ያዩቸው እና ፈሯቸው። በቃ በክንፉ ሲበር ያየነው አባት መጣ ብለው ልዩ አክብሮት ሲያደርጉላቸው ደስ አላላቸው። ተደብቀው በሌሊት ከዛ ገዳም ጠፉ። ጠፍተው ሌላ ገዳም ሄደው እንጨት ፈላጭና ውሃ ቀጂ ሆነው ማገልገል ጀመሩ። ይህ በጣም እኮ ነው የሚገርመው። እንኳን በክንፍ በረረን ቀርቶ በህልም ክንፍ ካየ ከዛ በኋላ ሰው ታገለግላለህ። አንደኛ ህልሙ ራሱ ቅዠት ይሁን አይሁን እኮ ሳይጣራ እኛ ቀይ ሰው ካየን ራሱ በቃ ከዛ በኋላ ጥላ ሲዘን ነው የምንሄደው። ኩፍስ ነው የምንለው አይደል? ትንሽ የጾም የጸለይ እንኳን እሳቸው ወርደው እኔ ምን አይነት ትሕትና! እኔ የመጨረሻ ጸሎታቸውን ብቻ ልንገራችሁና ይብቃኝ። አቡነ ተክለ ሃይማኖት የጸለዩት የመጨረሻ ጸሎት ከኔ ጋር በሉ። ለዓለም አበራው፣ ለራሴ ግን ጨለምኩ።
ለዓለም አበራው፣ ለራሴ ግን ጨለምኩ።
ለዓለም ጨው ሆንኩ፣ ለራሴ ግን አልጫ ሆንኩ።
ለዓለም ጨው ለራሴ ግን አልጫ።
አይገርም? ይህን ሁሉ አስተምረው ይህን ሁሉ ሰው አሳምነው አጥምቀው ለዓለም አበራው ለራሴ ግን ጨለምኩ፣ ወዮልኝ ለእኔ እያሉ እያለቀሱ ነው የጸለዩት። እግራቸው እስኪሰበር ድረስ በቁመት በጸሎት ብዛት በረከታቸው ይደርብን። ስለዚህ ጻድቁ አባታችን አቡነ ተክለ ሃይማኖት የዚህ ዘመን ውጤት። ከዛ በኋላ ነገስታቱ እነ አፄ ዳዊት እና አፄ ዘርዓ ያዕቆብ እና አባታችን አባ ጊዮርጊስ ዘጋስጫ ቅዱስ ያሬድ በዜማ ያደረገልንን በመጽሐፍት የደገመው አባታችን አባ ጊዮርጊስ ዘጋስጫ ነው። እሱ ደግሞ አርጋኖንን መጽሐፈ ምስጢርን ከአይምሮ በላይ የሆኑ የኢትዮጵያ literature ም ከፍ ያለበት በነገራችን በጣም poetic የሆነ በጣም በቅኔ የተሞላ እጅግ ውብ የሆነ አጻጻፍ የመጣው ኢትዮጵያ ውስጥ ከዛ በኋላ ነው። ድርሰት በድርሰት የሆነው ማለት ነው። በጣም ብዙ የጸሎት መጽሐፍት፣ የትርጓሜ መጽሐፍት፣ የቅኔ መጽሐፍት። ስለዚህ የኢትዮጵያ ስነ ጽሁፍ ወደ ተራቀቀ ደረጃ የደረሰው በዚህ ዘመን እና አፄ ልብነ ድንግል መልክዓ ኤዶምን የደረሱ እንዴት ውብ ውብ ነገስታት ኢትዮጵያ ኖረዋል። ይህ ዘመን እንግዲህ የኢትዮጵያ ክርስትና በነበረበት ላይ ስነ ጽሁፍን፣ ስነ ህንፃን ይህንን ሁሉ ነገር ጨመረ። መጣ መጣና አሁን ደግሞ ተመልሶ ለ15 ዓመት ደግሞ ወደኋላ ተመለሰ። ለ15 ዓመት እንግዲህ የ15 ዓመቱ የግራኝ አህመድ ወረራ የነበረበት ዘመን ነው። የሚገርማችሁ ግራኝ አህመድ ወረራ እንዴት መጣ የሚለው ላይ ከተጻፉ ነገሮች የገረመኝን ልንገራችሁ። በጥጋባችን ነው አሉ የመጣው። በአፄ ልብነ ድንግል ዘመን አገሩ በጣም ሰላም ሆነና ሰላም ሲሆን አንዱ ንጉሱ ፊት እጃቸውን አወጡና እኔ ሀሳብ አለኝ አሉ። ምንድን ነው ሀሳብ ሲሏቸው፣ ሀገሩ ሰላም ነው፣ ጦርነት የለም እና ወንዱ ሁሉ ሴት ሆነ። ይቅርታ እህቶች፣ ወንዱ ምን ሆነ? ጦርነት ረሳ፣ ሰላም ሆነ፣ አንድ ጀግና ጠፋ እና ምን ይሻላል፣ ምን ብናደርግ ይሻላል ብሎ ሀሳብ አቀረቡ። ሲያቀርቡ አንደኛው ሰውዬ ምን አለ? ለምን እርስ በርሳችን ቡድን ቡድን ሰርተን ለምን አንዋጋም ሲሉ፣ አይ አይሆንም አይሆንም አለ ሌላ የተረገመ ሰው። ሌላ ሀሳብ አቀረበ። ምን አቀረበ መሰላችሁ? እንደዚህ ከምናደርግ ባይሆን እግዚአብሔር ደህና ጠላት እንዲሰጠን እንጸልይ። ምን እንዲሰጠን እንጸልያለን። ጥሩ ሀሳብ ነው ተብሎ ጧፍና ዕጣን ምናምን ተሰብስቦ በአህያ ተጭኖ ወደ የገዳማቱ ተላከ። እግዚአብሔር ምን እንዲሰጥ? የለመኑትን የማይነሳ የነገሩትን የማይረሳ አምላክ ይኸው ደህና ጠላት መጣ። ግራኝ አህመድ ማለት ነው። እንግዲህ አህመድ ኢብን ኢብራሂም የሚባል ሰው በኢትዮጵያ ለ15 ዓመታት ውድመት አደርሷል። የሚገርማችሁ ዮዲት በ40 ዓመት ካደረሰችው እሱ በ15 ዓመት ያደረሰው ይበልጣል። አንደኛ ዮዲት አቃጠለች እንጂ አይሁድ እምነት ተቀበሉ አላለችም። እሱ ግን እስልምናን ተቀበሉ ይል ነበር። ግዴታ ነው፣ ካልተቀበልክ ትገደላለህ። ሁለተኛ መጽሐፍት እያሳደደ ያቃጥል ነበር። ቅርስ አለ የተባለበት ቦታ ወርቅ ምናምን የሆነውን ይወስድና የቀረውን እሳት ይለቅበታል። እና አንዳንድ ሰዎች ሊያስተባብሉለት ግራኝ እንደዚህ አላረገም፣ አልካደም። እንደውም ምንድነው The Conquest of Abyssinia የሚል መጽሐፍ የእሱ chronicler አለ፣ የእሱ እየተከታተለ መጽሐፍ የሚጽፍለት ሰው እሱ ጽፎታል፣ በግልጽ አልካደም። ስንት ሰው እንደጨረሰ ስንት ሰው እንደገደለ ጽፎታል። ታሪክ ከታሪክ ትማራለህ እንጂ ታሪክን ወደኋላ ሄዶ edit ማድረግ ይቻላል? አይቻልም። በቃ ጨፍጭፏል፣ ጨፍጭፏል። እሱም አልካደም። እና በጣም ብዙ ሰው በዚህ በግራኝ አህመድ ዘመን ኢትዮጵያ ውስጥ ወደ እስልምና በግድ ተቀይሯል። ብዙ ነገሮች ተበላሽተዋል። ከግራኝ አህመድ ወረራ ጋር ተያይዞ በጣም ብዙ መጥፎ ነገሮች ተከስተዋል። ለምሳሌ ክርስትና መስፋፋቱ ቀርቶ መለወጥ convert ማድረግ ተጀመረ። አንድ ሁለተኛ ሰዎች የቤተ ክርስቲያን የሚጠሩበትን ክርስትና ስም ማለት ስም ነበር። ክርስትና ስም ማለት ስም ነው። ገብረ ማርያም፣ ወልደ ማርያም ይሁን አንድ ስምም ዳንኤል፣ ሄኖክ፣ አቤል ምናምን ተብሎ ሊሰጥ ይችላል። በስርዓቱ አይከለክልም። ክርስትና ስም ስም ነው የነበረው እንጂ ለዓለም የሚሆን ስም ለቤተ ክርስቲያን የሚባል አልነበር። ከዛ በኋላ ነው ይሄ ነገር የመጣው። ሰዎች ከቤተ ክርስቲያን ውጭ ጋብቻ መፈጸም የጀመሩት ከዛ በኋላ ነው። ጋብቻ መፈጸም ያለበት የት ብቻ ነው? ከቤተ ክርስቲያን ውጭ የሚፈጸምን ጋብቻ እግዚአብሔር አያውቀውም። መፋታት ግን አይችሉም። ይሄን ሲባል ከዛ ውጭ የተጋባ መፋታት አይችልም። መጥቶ ማጽደቅ አለበት። አይደለም ባለሙያ የተጋባ ከጋለሞታ ጋር የሚተኛ በስጋም ከእሷ ጋር ሆኖ የለ ይላል ቅዱስ ጳውሎስ። መፋታት አይችልም፣ ግን በቤተክርስቲያን መጽደቅ አለበት። ከግራኝ አህመድ ጊዜ በኋላ ግን በጣም ብዙ ሰው በውጭ ማግባት፣ ከአንድ በላይ ማግባት የመሳሰሉት ነገሮች ብዙ ብዙ መጥፎ ነገሮች እየተለመዱ የመጡት ከዛ በኋላ ነው እና ብዙ አከርካሪዋ የተመታበትና በመጣችበት ፍጥነት ወደኋላ የኢትዮጵያ ቤተክርስቲያን የተመለሰችበት ጊዜ ነው። ብዙ ሰዎች ሰማዕታት ሆነዋል። በዚህ ዘመን ግን አንድ መልካም ነገር የተከሰተው የምነግራችሁ አንድ የመናዊ ሰው ኢትዮጵያ ውስጥ መጥቶ ነበር፣ እንባቆም የሚባል እጨጌ እንባቆም የሚባል። እንግዲህ convert አድርገው ከሌላ እምነት የመጡ ሰዎች ብዙ ታሪክ ሰርተዋል በእኛ ቤተክርስቲያን። ከሱም ሌላ አባ ጽጌ ድንግል የሚባል ከአይሁድ እምነት ተመልሶ ማሕሌተ ጽጌን የደረሰልን አባት አለ። የኦሪትን ከሐዲስ እያገናኘ ልክ እንደዚሁ እጨጌ እንባቆም ደግሞ የመናዊ ነበር። የመን ውስጥ በሙስሊም ቤተሰብ ነው ያደገው። ቁርአን ቀርቶ ነው ያደገው። ጥያቄ ሲጠይቅ አይመለስለትም፣ ይቆጡታል፣ ዝም በል ይሉታል። በኋላ ቤቱ አንድ ኢትዮጵያዊ ባሪያ ሆኖ በጦርነት ተማርኮ ሲጸልይ ያየዋል። ሲያየው ምንድን ነው የምትጸልየው ብሎ ይጠይቀዋል። ስለ ክርስትና ያስተምረዋል፣ በክርስቶስ ያምናል። ከዛ በኋላ ወደ ኢትዮጵያ ተያይዘው ይመጣሉ። ኢትዮጵያ ውስጥ መጥቶ ክርስትናን ተምሮ ተጠምቆ መንኩሶ የደብረ ሊባኖስ እጨጌ እስከ መሆን ደረሰ ማለት ነው። በአሁን ዘመን የፓትርያርክ ቦታ ማለት ነው በዛን ጊዜ ባለው። እና ይህ ሰው በጣም ብዙ የ apologetics መጽሐፎች የእስልምናን እና ክርስትናን በማነጻጸር comparative መጽሐፎች ጽፏል፣ ለእኛ ደግፎ ማለት ነው። እና በግራኝ አህመድ ወረራ ጊዜ ለግራኝ አህመድ ደብዳቤ ጽፎ ልኮለታል።
እንዲህ ነው ክርስትና፣ እስልምና እንዲህ ነው፣ እንዲህ ነው፣ ቁርአን ያውቃለሁ፣ እንዴት እንዲህ ታደርጋለህ ብሎ ከዛ ግራኝ አህመድ ናና እንነጋገር አለ። አይ እሱን ተወው አለው። በሌላ መንገድ ሊያናግረው ስለሚችል አስቀረው። ግን ተገረመ አንብቦ እና በዚህ ጊዜ ያገኘነው አባታችን እጨጌ ዕንባቆም ቅዱስ አባት ነው። በረከቱ ይደርብን። ከዚህ በኋላ እንግዲህ ከ15 ዓመት የግራኝ ወረራ በኋላ የኢትዮጵያ ቤተክርስቲያን ሌላ ፈተና ደግሞ መጣባት። እንግዲህ የግራኝ ወረራን ቱርኮች እጃቸውን አስገብተው አብረው የኢትዮጵያን ቤተክርስቲያን በማጥፋት ተሳትፈው ስለነበር የእነሱ ትይዩ የሆኑ ደግሞ ፖርቹጊሶች ወይም የዛ ፖርቹጋል የሚባለው ሀገር በስመ ክርስቲያን ለመርዳት ወደ ኢትዮጵያ መጣ። ጦርነቱ በአፄ ገላውዴዎስ ዘመን የግራኝ ጦር ተሸነፈ፣ ኢትዮጵያ እረፍት አገኘች ሲባል ፖርቹጋሎች ደግሞ ሃይማኖታቸው ካቶሊክ ናቸው አይደል? ስለዚህ ኢትዮጵያ የኬልቄዶንን ጉባኤ መቀበል አለባት። የኢትዮጵያ ምዕመናን እንደ አዲስ ኦርቶዶክሳን ካቶሊክ ሆነው መጠመቅ አለባቸው፣ ካህናቱ እንደ አዲስ መካን አለባቸው የሚል ሀሳብ አቀረቡ። አፄ ሱስንዮስ የተባለውን ንጉሥ በ1922 ዓ.ም. ካቶሊክ አደረጉት ማለት ነው። ኮተለቀ። በኢትዮጵያ ታሪክ የመጀመሪያው ካቶሊክ ንጉሥ ሆነ ማለት ነው። ከዛ 7 ዓመት ውጊያ ሆነ። ወደ ካቶሊክ ተቀየሩ አንቀየርም፣ እኛ ተዋህዶ ነን፣ እነሱ ጸጋና ቅባት የሚባል ትምህርት የካቶሊክ አስተምህሮ ይዘው ለ7 ዓመታት ውጊያ ተደረገ። 8,000 ምዕመናን ሰማዕታት ሆኑ። በአሁኑ 8 ሚሊዮን ማለት ነው። በዛን ጊዜ ባለው 8,000 ምዕመናን፣ ጳጳሱ አቡነ ስምዖን የሚባሉ ጳጳስ ጨምሮ 8,000 ምዕመናን ሰማዕታት ሆኑ። ገበሬዎቹ ሳይቀር በካቶሊክና በኦርቶዶክስ መሀል ያለውን ልዩነት የማያውቁ ገበሬዎች በበቅሎ በፈረስ ተሳፍረው መጥተው እኔ ተዋህዶ ነኝ ብለው ሞተዋል። ሰማዕትነት እንዳያመልጠን ብለው መጥተው። ከዚህ በኋላ እግዚአብሔር እንግዲህ በቃሽ አላትና ለቤተ ክርስቲያን አፄ ሱስንዮስ አንደበታቸው ተዘጋ። 27 ዓመት ሙሉ ዲዳ ሆኑ። በሕይወት እያሉ ልጃቸው አፄ ፋሲል ነገሰ። ተዋህዶ ወደ ቦታዋ ትመለስ፣ የካቶሊክ ሃይማኖት ይርከስ ብሎ ድጋሚ ሰላም አገኘች ማለት ነው። እንግዲህ ቤተክርስቲያን ታድጋለች፣ ትመታለች፣ ወደኋላ ትሄዳለች፣ መልሶ ከፍ ትላለች፣ መልሶ ትመታለች። እንዲህ ነው የመጣችው። የመጨረሻ የምናነሳው በኢትዮጵያ ቤተክርስቲያን ታሪክ ወሳኝ መረዳት ያለብን ነገር ግብፃውያን ጳጳሳት በኢትዮጵያ የነበራቸውን ቆይታ ነው። ግብፃውያን ጳጳሳት በኢትዮጵያ የነበራቸውን ቆይታ ልንገራችሁና አበቃለሁ። እንግዲህ ከዛ በፊት አንድ ቀና በሉ፣ አንድ ነገር ጻፉ። ሐዋርያዊ ሰንሰለት፣ ሐዋርያዊ ሰንሰለት፣ apostolic succession የሚባለው ማለት ነው። ሐዋርያዊ ሰንሰለት የሚለውን ነገር መረዳት በጣም አስፈላጊ ነው። በጣም አስፈላጊ ነው። የኛ ቤተክርስቲያን ሐዋርያዊት ቤተክርስቲያን ነች። ምን ቤተክርስቲያን ነች? ወይም apostolic church ነች። Apostolic church ለመባል ትልቅ ጽሑፍ apostolic church የሚል መጽሐፍ apostolic አያደርግም። ሐዋርያዊ ሰንሰለት የግድ አስፈላጊ ነው። ምን ማለት ነው? ለምሳሌ እዚህ ያላችሁ በሙሉ በ40 ቀናችሁ በ80 ቀናችሁ ተጠምቃችኋል አይደል? ያጠመቋችሁ ቄስ ማን ናቸው? አታውቋቸው፣ ግን ቄስ ናቸው አይደል? ለእኛ ቄስ ክህነት የሰጣቸው ጳጳስ ማን ነው? የሆነ ጳጳስ ነው አይደል? ለዛ ጳጳስ ክህነት የሰጠው ማን ነው? ሌላ ጳጳስ። ለዛስ ወደኋላ ወደኋላ ሄዶ አባ ሰላማ ጋር ያርፋል። ማጋ አራተኛው ክፍለ ዘመን አይደል? ለአባ ሰላማ ማን ነው ክህነት የሰጠው? አትናቴዎስ። ለአትናቴዎስ እገሌ፣ ለገሌ እገሌ ጋር ሄደን ሄደን ቅዱስ ማርቆስ ጋር እናርፋለን። የማርቆስ ወንጌልን የጻፈው ማርቆስ ነው። ስለዚህ ሁላችን ከሐዋርያት መካከል የማን ልጆች ነን?
ማርቆስ።
አቤት?
ማርቆስ።
ማርቆስ አባታችን እስክንድሪያ እናታችን እንላለን። ቅዱስ ማርቆስ ነው የሁላችሁ። አሁን እዚህ ያለነው ከሐዋርያት መካከል የማን ልጆች ናችሁ ብትባሉ የወንጌላዊ የቅዱስ ማርቆስ።
ማርቆስ።
ህንዶች ብትጠይቋቸው የቶማስ ነው። ገብቷችኋል? ስለዚህ apostolic church ወይም ሐዋርያዊ ቤተክርስቲያን ለመባል ቆጥረህ ሄደህ የምትነካው ሐዋርያ መኖር አለበት እንጂ ዝም ብሎ apostolic ነኝ አይባልም። አንድ ፍራንክ ሼፈር የሚባል ከፕሮቴስታንት ወደ Eastern Orthodox የተመለሰ ሰው እያለ አሁን Dancing Alone የሚል መጽሐፍ አለው እና እኔ መጨረሻውን ስለማላቅ ለምስክር ማቅረብ ይከብዳል። ግን አንድ ቆንጆ የሰጠውን ምሳሌ ልንገራችሁ። ለምሳሌ እኔ አሜሪካዊ ነኝ አልኩኝ። ተነስቼ እዚህ ጉባኤ ላይ እኔ አሜሪካዊ ነኝ አልኩኝ። በምንድን ነው አሜሪካዊ ሊሆን የምችለው? እዚህ የተወለድከው ስሉኝ፣ አይ አይደለም። በትዳር? አይ አይደለም። Military አይ። እሺ በምንድን ነው ስሉኝ ይሰማኛል። I feel American ብል ይቻላል? እየተሰማ ተወዳደር የለም። ዝም ብሎ በ feeling አይሆንም ማለት። እና ፍራንክ ሼፈር ምንድን ነው ያለው? Apostolic Church ብለው አሁን ፕሮቴስታንት Apostolic Church የሚባሉ አላቸው ትልልቅ። ማን ነው ሐዋርያ ስትለው ግን ሄዶ የሚቆጥረው ሐዋርያ የለም። የእኛ ቤተክርስቲያን ግን ሐዋርያዊ ቤተክርስቲያን፣ ሐዋርያት በሰሯት በአንዲት ቅድስት ቤተክርስቲያን እናምና ያላችሁት ሐዋርያት የሰሯት ቤተ ከዚህ ሰንሰለት መውጣት አንፈልግም። አሁን ባለፈው ቅዱስ ሲኖዶስ መፈንቅለ ሲኖዶስ ሊደረግ ሲል አገር ተበጥብጧል አይደል? ጥቁር ለብሰናል። ከዛ በኋላ ከዛ ውጪ ሰው የተገደለበት ብዙ መከራ የተቀበልንበት ነገር አለ የለም? ለምንድን ነው ያ ሲሆን እንደዛ react ያደረግነው? አንዳንድ ሰው እናንተ ለስልጣናችሁ ሲሆን ነው አይደለም፣ አይደለም። ያኔ ተነስቶ ሲኖዶስ ያቋቋመው አካል ማለት ቤተ ክርስቲያንን ከሐዋርያት ሰንሰለት ሊገነጥላት። በእኛ ቤተክርስቲያን እንደዚህ ማድረግ አይቻልም። እኔ ተነስቼ የራሴ ቤተክርስቲያን ማቋቋም አልችልም። የራሴ ሲኖዶስ መፍጠር አልችልም። ይቻላል? በፕሮቴስታንቱ ይቻላል። እድሜ ለሉተር እንደፈለገ ሰው ዛሬ ህልም አየሁ ብሎ ይከፍታል። የደቡብ አፍሪካ የሚባል ሀገር ሄጄ የሰማሁት፣ ያው የሰማሁት ነው ሲባል አላየሁም። አንድ ፓስተር እንደዚህ የራሱ ቤተክርስቲያን ነበረው እና ወደዚህ ሀገር ሊመጣ ፈለገ ወደ አሜሪካ እና ሊሸጠው ፈለገ ቸርቹ። ከዛ ሰዎች ሲያናግር አንድ ሰውዬ መጥቶ ሽጥልኝ ለኔ አለ። እሺ ስንት ትሸጠዋለህ? 400,000 ራንድ በዛ ሀገር። ኧረ ቀንስልኝ 200,000 አድርግልኝ አለ። እንዴ ምን ነካ? የለመደ church እኮ ነው። ምን ያለ ነው?
የለመደ።
ከነሰው እኮ ነው የሚሸጥልህ። ቤተክርስቲያን እንደዚህ ልትሆን ትችላለች? አትችልም። በሆነ ግለሰብ ልትመራ፣ ልትሸጥ፣ ልትለወጥ አትችልም። ሐዋርያዊት ቤተክርስቲያን ከዛ ሰንሰለት በምንም ታምር አንወጣም። ለዚህ የተከፈለ ዋጋ ልነግራችሁ ነው። ከግብፅ ከአባ ሰላማ አንስቶ 1609 ዓመት ያህል ጳጳሳት ከግብፅ መጥተዋል። ከግብፅ ጳጳሳት መጥተዋል። ወደ 300 ምናምን ጳጳሳት። ከግብፅ ጳጳስ ሲመጣ ሂደቱ ቀላል አልነበረም። አንደኛ እንደ ዛሬው ቴክኖሎጂ የለም፣ ስልክ የለም፣ እንትን ፖስታ የለም፣ ኢሜል የለም፣ ፋክስ የለም። ስለዚህ ጳጳስ አባ ሰላማ መጣ። አባ ሰላማ ልክ ሲሞት ከኢትዮጵያ መልእክተኞች ግብፅ ድረስ ይሄዳሉ። ሞተ ብለው ሊናገሩ ማለት ነው። ከዛ ሌላ ጳጳስ ሊያመጡ ከኢትዮጵያ ግብፅ ስንት ቀን ይፈጃል? የሚሄዱት በ plane አይደለም፣ በእግር ወይ በፈረስ ከሁለቱ ያለ። ስለዚህ በጣም ይፈጃል። ለወራት ነው የሚቆዩት። ተንቀዥቅዦ ግብፅ የሚደርሰው አባይ ብቻ ነው። በነገራችን አባይ በ15 ቀን ነው የሚደርሰው። እኔ በጣም ያናድደኝ አባይ በ15 ቀን ተንቀዥቅዦ ይደርስና ግብፅ ይገባል። ግብፅ ገብቶ በግብፅ አልፎ ሜዲትራኒያን ለመድረስ ስንት እንደሚፈጅበት ታውቃላችሁ? 6 ወር። ይወደድ ባይነት ማለት ነው። ይሄ ማለት እኛ እኮ ነን። አበሻ ከሀገሩ ለመውጣት እንዴት ነው የሚወጣው? በተገኘው አጋጣሚ ልክ አባይም ኢትዮጵያውያን እንግዲህ ጸባያችን አንድ አይነት። ሰው ሀገር ከገባን በኋላ ግን settle ማድረግ አይቸግርም፣ አይቸግርም። እና ተጓዦቹ ይሄዳሉ። መንገድ ላይ ሲሄዱ ሽፍታ ሊያጋጥማቸው ይችላል። አውሬ ሊበላቸው ይችላል። ስለዚህ በዚህ በጣም በሞተ የግንኙነት መስመር ግብፅ ሄደው ጳጳስ ይዘው ይመጡ ነበር። ጳጳስ ይዞ የመምጣቱ ሂደት በጣም አስቸጋሪ ነው። አንደኛ ሄደው ጳጳስ ላኩልን ሲሏቸው አንልክም ሊሉ ይችላል። ሌላ 6 ወር ይጓዛሉ። አንልክም አሉ የሚለውን ለማድረግ ኧረ እባካችሁ ላኩልን። ስንት ወር?
6 ወር።
6 ወር። አንልክም አንልክም ካልሆነ እንዲህ እያለ አመት፣ 2 ዓመት፣ 3። የሚገርማችሁ ካህን ጠፍቶ ዲያቆን ጠፍቶ የሚያቆርብ የሚያጠምቅ ጠፍቶ ምዕመናን ቤተ ክርስቲያን ሄደው ዞረው እግዚኦ ብለው ጸበል ጠጥተው ይበተኑ ነበር። ለዚህ ነው ከግብፅ ጳጳስ ሲመጣ ሕፃን ልጅ ይዘው ነበር ድቁና የሚያሾሙት፣ ድጋሚ ጳጳስ ላያገኙ ስለሚችሉ ማለት ነው። እና ቤተክርስቲያን ብዙ መከራ አይታለች ጳጳስ ለማስመጣት። የግብፅ ከሊፋዎች ደግሞ የጳጳስ መስጠቱን፣ ሙስሊሞች አይደሉም፣ ጳጳስ የመስጠት የመሾሙን እንትን ለሌላ ፖለቲካ ይጠቀሙበታል፣ ገንዘብ ይቀበሉበታል፣ በነፃ አይሰጥም። ስለዚህ የኢትዮጵያ ወርቅ፣ የኢትዮጵያ ሀብት ያለ የሌለ ነገር፣ ሌላው ቀርቶ እንስሳ፣ ዝሆን፣ ቀጭኔ ምናምን ትልልቅ እንስሳ ሳይቀር ስጦታ ተደርጎ ጳጳስ ለማምጣት ይሰጣል። ነገስታቱም የሚወዳደሩት በተሻለ ስጦታ እነሱን impress ለማድረግና ጳጳስ ለማስገኘት ነበር። በዚህ በጣም ብዙ መከራ አይታለች። እጅ መንሻ ይሰጥ ነበር። የአባይ ወንዝም መደራደሪያው ነበር። አንዳንዴ ጳጳስ አንሰጥም ሲሉ አባይን እንገድባለን እያሉ ያስፈራሩ ነበር። በእነዚህ 1609 ዓመታት ጥሩ ጳጳሳት አሉ፣ መጥፎ ጳጳሳት አሉ። እኔ እንደው ከሚያስቀው ልጀምር፣ ከክፉ ከሚጀምር። እኔ ሁሌ ስተርከው በጣም የሚያስቀኝ ክህነት የሚሰጠው ወይ እጅ በመጫን ነው፣ አለዚያ እፍ በማለት ነው። እፍ አለባቸው መንፈስ ቅዱስን ተቀበሉ ይላል። እና አንድ ጊዜ እንግዲህ የሚመጡ ጳጳሳት አንደኛ ቋንቋ አይችሉም፣ የኛ ቋንቋ አይችሉም፣ ግዕዝ አይችሉም፣ አማርኛ አይችሉም። ስለዚህ መጥቶ ቋንቋ እስኪችል 3 ዓመት ይቆያል። ቋንቋ ሲችልና ማውራት ሲጀምር ደግሞ ክህደት ያለበት ሰው ሊሆን ይችላል። አንዱ አሁን ከግብፅ መጥቶ ጸጥ ብሎ ከርሞ ቋንቋ ሲችል ሲናገር ሲሰሙት የኬልቄዶንን ጉባኤ ደገፈ። የእንጦጦ መምህር አይናገርም፣ ይናገር ማለት ያው ምሬታ ልጅ ይባላል። እርሙን ቢያወራው መርዝ ነው የሚያወራው። አንዳንዱ ደግሞ መጥቶ በቃ ቀበጣል። አንዱ ጳጳስ መጣና እኔ በጣም ያሳቀኝ ምንድን ነው፣ እፍ በማለት ክህነት ይሰጥ የለ፣ እኔ ኢትዮጵያ ተራራማ ነች፣ ተራራ ለተራራ መከራዬን ላይ ስልቻ አምጡልኝ አለ። ስልቻ ታውቃላችሁ? እሺ ፊኛ ባሉ አምጡልኝና እፍ ልበልና ያን እየወሰዳችሁ እያስተነፈሳችኋል። እውነተኛ የተደረገ ታሪክ ነው። እስከ ሰማዕትነት የሞቱ አሉ። አገልግለው ሰማዕት ሆነው የሞቱ አሉ። በአፄ ሱስንዮስ ዘመንና በአምደ ጽዮን ዘመን አቡነ ሚካኤል፣ አቡነ ስምዖን የተባሉ ሰማዕታት ሆነው አልፈዋል። በረከታቸው ይደርብን። በጃን ስዩም ዘመን ደግሞ በ965 አብዱም የሚባል የውሸት ጳጳስ መጥቶ ከግብፅ የተላኩት ጳጳስ ነኝ ብሎ ተቀብለውት አንጥፈው ወንበር ሰጥተው የጳጳስ ልብስ አልብሰው ሲባርክ ከከረመ በኋላ ኧረ እኛ ጳጳስ አላክንም የሚል መረጃ መጣ። ታስሮ ወደ ሀገሩ ሄደ። በግርማ ስዩም ዘመነ መንግስት ደግሞ አቡነ ሳዊሮስ የሚባሉ አባት መጥተው ሰባት መስጊድ አሰሩ። ስንት መስጊድ?
ሰባት።
እኚህ አሁን እዚህ ያሉትን አባታችን እንዳት ቅዱስ ሳዊሮስ አለ እኮ መቼስ አንዳንዴ ስም ያለ ቦታው ሲገባ አስቸጋሪ ነው። መጥቶ ስንት መስጊድ አሰራ? መስጊድ ቤተክርስቲያን ነው። የግብፅ ካሊፌቶችን ለማስደሰት ነው። ሰባት መስጊድ አሰርቶ ንጉሱ ሲያይ መስጊድ በመስጊድ ሆኗል ሀገሩ። በሙሉ አፈረሳቸው እና እሱን አስሮ ወደ ሀገሩ ላከ። የግብፁ ከሊፋ በአስቸኳይ የሰራቸውን ሰባት መስጊዶች አሁኑኑ ካላሰራ ግብፅ ውስጥ ያሉ ቤተክርስቲያኖችን በሙሉ ገዳማትን ምን እላለሁ አፈርስብሃለሁ፣ አቃጥልብሃለሁ። እንኳን ማቃጠል አይደለም አንድ ቤተክርስቲያን ጫፉን ብትነካ እኔ መካ ድረስ ሄጄ የካባን ድንጋይ አፍርሼ ዱቄቱን እልክልሃለሁ። እንደዚህ ነበሩ። Political correctness አሁን አስጨነቃቸዋል። ዘመኑ የዛኔ ነው እንግዲህ። በይምርሃነ ክርስቶስ ዘመን ደግሞ አቡነ ጊዮርጊስ የሚባሉ መጥተው በንግድ ስራ ላይ ተሰማርተው የኢትዮጵያን ኢኮኖሚ አነቃቅተው፣ ያው ሰው ያለ መክሊቱ እንትን ሲል ከባድ ነው፣ ሄደዋል። ሀርቤ ደግሞ ሰባት ጳጳስ ሹሙልኝ፣ ኢትዮጵያ ትልቅ ሀገር ነች፣ ሰባት ጳጳስ ነው የምፈልገው አለ ሲል ኢትዮጵያውያን ሰባት ጳጳስ ይሾምልን በማለታቸው ምክንያት መቅሰፍት ወረደ የሚል ስንክሳር ላይ ጻፉ ማለት ነው። አሁን አውጥቶታል፣ ራሳቸውም admit አድርገዋል ስህተታቸው። ይሾምልኝ ካሉ መቅሰፍት ለወረደ ለማስባል እና በመጨረሻም የኢትዮጵያ ቤተክርስቲያን ከዚህ ሁሉ ስቃይ በኋላ ለ1600 ዓመት ግብፅ ደጅ ጸንታ በመጨረሻ በብፁዕ ቅዱስ አቡነ ቄርሎስ ስድስተኛ ክፍለ ዘመን የራሷን ፓትርያርክ፣ መጀመሪያ ጳጳሳት፣ ከዛ ደግሞ ፓትርያርክ ሾማለች። አሁን ስድስተኛ ፓትርያርክ ላይ ትገኛለች። ብፁዕ ቅዱስ አቡነ ባስልዮስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሬዎስ፣ ብፁዕ ቅዱስ አቡነ ጳውሎስ፣ አሁን ያሉት ብፁዕ ቅዱስ አቡነ ማትያስ።
የግብፅ ቤተክርስቲያን 119ኛ ፓትርያርክ ላይ ነች። ስንት? እኛ ስንት ላይ ነን?
ስድስት።
ገና ስድስተኛዋ ነው የኢትዮጵያ ቤተክርስቲያን። ስለዚህ አስተዳደሩን ለመተቸት ገና ነው። አሁን ነው ገና ራሷን ማስተዳደር የጀመረችው። ለምንድን ነው የሚያነሳውላችሁ? ብንችል እናግዛት ቤተክርስቲያን፣ አለዚያ ሰላም እንስጣት። አሁን የእኛ ቤተክርስቲያን ችግር ምንድን ነው? ሁሉም ሰው ሲኖዶስን ለመሳደብ አንደኛ ነው። ሲኖዶሱ ምን እየሰራ ነው ይላል። ከእንቅልፉ ሲነቃ ማህሌት ቆመው አድረው ነው ማለት ብትችል። አሁን የቤተክርስቲያን ታሪክ አልቆምም። እዚህ ዳላስ ሚካኤል ቤተክርስቲያን የሆኑ ሰዎች ሰብስባ የኢትዮጵያ ቤተክርስቲያን ልጆቿን እያስተማረች ነው። ይህ ራሱ የቤተክርስቲያን ታሪክ ነው። የቤተክርስቲያን ታሪክ ሁሉም እየመጣ የቀረውን የሚሞላበት ደብተር ማለት ነው። እስካሁን አባቶቻችን ይህን ሁሉ መከራ አይተው ይህችን ሃይማኖት ይህችን ቤተክርስቲያን እዚህ አድርሰዋል። ያላየችው አይነት ጠላት የለም። ያልተወረወረበት ዱላ የለም። ያልተወረወረ ቀስት የለም። ቅዱስ ዮሐንስ አፈወርቅ ሰይጣን ቀስቱን ጨረሰ፣ ጦሩን ሁሉ ወርውሮ ቤተክርስቲያን ላይ ጨረሰ፣ እሷን ግን ሊያጠፋት አልቻለም ብሏል። ትዝብት ነው ትርፉ እንጂ የመጣ የሄደው ንጉሥ፣ የመጣ የሄደው ባለስልጣን ይቺ ቤተክርስቲያን ላይ ዱላውን የማያሳርፍ የለም። ሌሎች እርስ በርስ ሲጣሉ አናይም። ሁሉም አፉን ከከፈተ ኦርቶዶክስ ላይ ነው አይደል? ምክንያቱም ሰይጣን ያውቃል የትኛዋ ቤተክርስቲያን የእግዚአብሔር ቤተክርስቲያን መሆኗ። ሁሌ ሁከት አለ፣ ሁሌ መከራ አለ። አርፋ አታውቅም። የቤተክርስቲያን ታሪክ አሁን ከዚህ በኋላ ያለው የማን ነው? የእኔና የእናንተ ነው። ቀጣዩን የምንሰራው እኛ ነው። ለቤተ ክርስቲያን ዮዲት ነው የምንሆንላት፣ ግራኝ ነው የምንሆንባት፣ ወይስ ደግሞ እንደነ ያሬድ ነው የምንሆንላት፣ እንደነ አባ ጊዮርጊስ እንደ ኢየሱስ ሞዓ ነው የምንሆንላት? እንሰራላታለን ወይስ እንሰራባታለን? ምንድን ነው እኔ ለቤተ ክርስቲያን ላደርግ የምችለው? ምናልባት መጥቶ አስቀድሶ በአግባቡ አስራት በኩራት ማውጣት ከሆነ ከኔ የሚጠበቀው እሱም አንድ ነገር ነው። ከዛ ውጭ ባላችሁ አቅም፣ ባለን ገንዘብ፣ ባለን እውቀት፣ ባለን exposure ይችን ቤተክርስቲያን መደገፍ የምንችልበት አቅም ኖሮ ካልደገፍ የቤተክርስቲያን ታሪክን ወደኋላ እየጎተትከው ነው። በምንችለው እዚህ ድረስ ደርሳ ተሰጥታናለች። ከዚህ በኋላ ያለው የኛ ነው። የሰማነውን በልቡናችን ያሳድርብን።
ቃለ ሕይወት።